ገና ለገና ሕግ ስላላቸው እናንተ በሕግ የምትጸድቁ ናችሁ ተብለው ለብቻቸው ተነጥለው የተቀመጡ ሕዝብ አይደሉም። አሁን ላይ በሐዲስ ኪዳን አንዱ ጌታ የሁሉ ጌታ ሆኖ ለሚጠሩትም ሁሉ ባለጠጋ ሆኖ ልክ ሮሜ ምዕራፍ 10 ላይ እንደሚናገረው ሰው በግሪክ ሰውና በአይሁዳውያን መካከል ልዩነት የሌለ ሆኖ ለሁሉም ሁሉንም ሰዎች ወደ እርሱ የሚያቀርብበት እምነትን ሰጥቶ ልክ እንደ ገመድ ማለት ነው። ሁሉም በዚህ በእምነት ገመድ ወደ እግዚአብሔር የሚቀርቡ ሆኑ፣ ልዩነት የለምና ሁሉ ኃጢአትን ሰርቷልና ሁሉም በድሏልና የእግዚአብሔርም ክብር ጎድሏቸዋልና አይሁዳውያንም አሕዛብም። ስለዚህ እምነትን ሰጠ። ሰው ማመን አለበት ወደ እግዚአብሔር ለመምጣት። Okay፣ ማመን ማለት ግን ምን ማለት ነው? ማመን ማለት በቃ ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ ብሎ ብቻ ይህችን confess የማድረግ ብቻ ጉዳይ አይደለም። እቺ የሆነ ኢየሱስ ያው የእግዚአብሔር ልጅ ነው የማለት ጉዳይ ብቻ አይደለም። ለምሳሌ ኢየሱስ የባህሪ አምላክ ነው ብሎ ማመን አለበት አንድ ሰው። የምርም ኢየሱስ ፈጣሪ አምላክ ነው፣ ኢየሱስ ፍጹም ሰው ነው ብሎ ማመንም አለበት። አንዳንድ ሰዎች ፍጹም ሰውነቱን ክደው የእግዚአብሔር ልጅ ነው የሚሉ ሰዎች አሉ፣ ልክ እንደ Only Jesus ኦች ወይም በፕሮቴስታንት ውስጥም ቀደም ሲል ወንድማችን ማን ነው ዮናታን አክሊሉ ሲያስተምር የነበረ አይነት ትምህርት ከቅድስት ድንግል ስጋን አልነሳም የሚል ትምህርት ያስተምር ነበር በፊት። ከዛ ከ5 ዓመት በኋላ አስተካክያለሁ ብሎ የመጣው ማለት ነው። ከድንግል ማርያም ስጋን አልነሳም ማለት ፍጹም ሰውነቱን መካድ ነው። ሰው ከቅድስት ድንግል ማርያም ስጋን አልነሳም ጌታችን ኢየሱስ ብሎ እያመነ ግን የእግዚአብሔር ልጅ ነው ቢል ገና አላመንም። ይሄ ሐሰተኛ እምነት ይባላል። ስለዛ ከዛ በፊት ያለው እምነት የሚያድን እምነት እንኳን አይደለም። By the way የዛ የፓስተሩ ፍጹም ሰውነቱን የካደ የናደ ስለሆነ እምነት ማለት sound doctrine የሆነ ነገርንም መቀበል ማለት ነው። እውነተኛ የሆነ አስተምህሮንም መቀበል ጭምር ነው። እምነት ማለት ልክ እንደዛ ነው። ስብከትን ሰምቶ ቀጥታ የሚሰማው ስብከት ደግሞ ከተላኩ ሰባኪያን፣ ዝም ብሎ በየመንደሩ እኔም ሰባኪ ነኝ ብሎ ከሚመጣ ሳይሆን የምርም የተላኩ ሰባኪያን አሉ። የመጀመሪያዎቹ ሐዋርያት ናቸው። Then ከዛ በኋላ የሚመጡ ሰባኪያን ሁሉ የተላኩ ለመባል necessarily በሐዋርያት ስር መሆን አለባቸው። በዛው በሐዋርያት ስር ሆነው ከሐዋርያት ተምረው እና ቀጥታ የሚላኩ በቤተ ክርስቲያን ውስጥ የሚላኩ በጌታ ቤተ ክርስቲያን ውስጥ ልክ እንደዛ ነው መሆን ያለበት። እሱን ሰው ይሰማና ያምናል። እሱን ሲሰማ ደግሞ የሚሰማው ደግሞ ምን አይነት ስብከት ነው? እውነተኛ የእግዚአብሔር ቃል። ስለዛ የተሳሳተ ትምህርት የሚያስተምር ካለ በዛ ያንን የተሳሳተ ትምህርት ሰምቶ ሰው አመንኩኝ ቢል እንኳን ያ እምነቱ የማዳን efficacy የለውም፣ የማዳን ብቃት የለውም። የማዳን ብቃት ያለው እምነት እውነተኛውን ትምህርት ሰምተን የምናምነው እምነት ነው። መጀመሪያ እሱን ነው ማወቅ ያለብን። እምነት ላይ ራሱ ልዩነት አለን። ከእምነት ገና ዞር ሳንል እምነት ላይ ራሱ ምክንያቱም የተሳሳተ ትምህርት ይዞ ነው አብዛኞቹ የተቀመጡት እና ያ እምነት ገና ከጅምሩ አያድንም። እዛ ላይ ነው መነጋገር መጀመሪያ። ከዛ ቀጥሎ ግን በእምነት ውስጥ ሆኖ ሰው ወደ ውሃ ውስጥ ይገባል። ጥምቀት ላይ ማለት ነው። የጥምቀት ውሃ ውስጥ ሲገባ ያንን ቦታ እግዚአብሔር ጸጋውን የምንቀበልበት ያንን ጸጋውን impart የምናደርግበት ስፍራ አድርጎ ነው ያስቀመጠው ጥምቀትን። ስለዚህ ሰው ወደ ጥምቀቱ ሲገባ የእግዚአብሔርን ጸጋ እዛ ጥምቀት ውስጥ ይካፈላል። አሁን ስራ አይደለም ጥምቀት። እሺ፣ ጥምቀት ስራ ከሆነም የሚሆነው የእግዚአብሔር ስራ እንጂ የእኛ ስራ አይደለም። ጥምቀት የእኛ ስራ በፍጹም አይደለም። ልክ ስትጠመቁ በዛ በጥምቀት ውስጥ የእግዚአብሔርን ስራ የምታገኙበት ብቻ ነው እንጂ የእናንተ ስራ አይደለም። ስለዚህ አንደኛ ጥምቀትን የሚያገል አይደለም። ሰው በእምነት ይድናል ማለት አዎ፣ ይሄ ጥምቀት ትክክል ልክ ከዚህ ቀደም የማርቲን ሉተር ስራ ላይ እንዳሳያችሁ ማለት ነው። ዶክተር ማርቲን ሉተር የራሱ የፕሮቴስታንቲዝም መስራች ነው። እሱ እምነት ብቻ ሲል ጥምቀትን እንኳን ባላገለለ መልኩ ነው። አሁን ላይ ያሉት ግን ጥምቀትን ባገለለ መልኩ ነው። ስለዚህ ይለያያል። እምነት ብቻ ሲሉ ራሱ ሉተራውያንና ሌሎቹ ሲሉት ማለት ነው። ለማንኛውም ጥምቀትን ባላገለለ መልኩ ነው። ከቅዱስ ሚስጥር መሳተፍን ባላገለለ መልኩ ነው። ግን አሁን ዋናው ትኩረት የተደረገው ስራ ላይ ከሆነ ስራ ምን ጋር ነው የሚመጣው ነው። ስራ የሚመጣው ምን ጋር ነው? አንድ ሰው አምኖ ሲጠመቅ ይድናል። ከቅዱስ ሚስጥር ይካፈላል። ከጌታ ጋር አንድ ይሆናል። ከህብረቱ ጋር አንድ ይሆናል። እንደዚህ አይነት ህይወትን ያለ ስራ ይጀምራል። ያለ ስራ ድኖ ነው የሚጀምረው። ክርስትና የሚጀምረው በመዳን ነው። ያለ ስራ፣ ያለ ስራ እንዳትረሱ። ምንም ከኛ ምንም አይነት ስራ ሳይጠበቅ በማመን ዘንድ በመጠመቅ እና ከቅዱስ ሚስጥር በመካፈል ከክርስቶስ ጋር አንድ በመሆን ከህብረቱ ጋር አንድ በመሆን ነው የሚጀምረው። በቃ የክርስትና ህይወት እንዲህ ነው የሚጀምረው። በቃ ዳንን ብለን እንናገራለን። አሁን እኛ ድነናል ማለት ነው። ያለምን? ያለ ስራ። ስለዛ ቅዱስ ጳውሎስ ምን ይላል በኤፌሶን መልእክቱ ምዕራፍ 2 ቁጥር 8 ላይ? ማንም እንዳይመካ ከስራ አይደለም ከእናንተ አይደለም ነው እንደውም የሚለው አይደል? ከእናንተ አይደለም ማንም እንዳይመካ ይልና ከእናንተ አይደለም ሲል ግን አሁን አንዳንድ ካልቪኒስቶች በፕሮቴስታንት ውስጥ ከእናንተ አይደለም ሲል even እምነትን ራሱ ጭምር ነው። ከእናንተ አይደለም ያለው የእምነትንም ጉዳይ ነው ይሉናል። እና ሳታምኑ እንደዚህ ሆኖ የዳናችሁት መጀመሪያ ከዛ በኋላ ነው የምታምኑት ይላሉ። By the way ካልቪኒስቶች እንደዛ ነው የሚያምኑት። ይህ በ Reformed theology ውስጥ ያሉት አስቀድማችሁ የሆነ irresistible grace ይመጣና በእናንተ ላይ ያርፋል። ያርፍና የሆነ ልትቃወሙት የማትችሉት አይነት ጸጋ ሙት ስለሆናችሁ ነው። እንደውም ዳይ ፋሲል ሲናገር ነበረ ባለፈው ምን እያለ ሲያወራ ሰምቼዋለሁ። Okay ያው ሙት እኮ ነው፣ ሙት የሆነ ሰው እንዴት ይጠመቃል ሲል ነበር። Okay ሙት የሆነ ሰው አያምንምም።
Already ሰውየው በዛ ደረጃ በማይጠመቅበት ደረጃ ከሞተ እንግዲያውስ አያምንምም ማለት ነው። አይ ማመን ይችላል ከተባለ then መጠመቅ የማይችለው ለምንድን ነው? መንቀሳቀስ አይችልም እንደዛ ልትሉን አትችሉም አይደለም። መቼስ ሙት ነው ስትሉን physically የሞተ ሰው እያላችሁኝ አይደለም። በመንፈስ ከሆነ በመንፈስ በዛ ደረጃ ሊጠመቅ በማይችልበት ደረጃ ከሞተ እንግዲያውስ ሊያምንም አይችልም ማለት ነው። እና ካልቪኒስቶች እንደዛ ብለው ነው የሚያምኑት። ሰው ሊያምን እንኳን በማይችልበት ደረጃ፣ ጭራሹኑ ሊያምን በማይችልበት ደረጃ ሞቷል። ማመን ካስፈለገው የተወሰነ የእግዚአብሔር እርዳታ ምናምን ብቻ አይደለም የሚያስፈልገው ነው የሚሉት። እኛ አዎ የእግዚአብሔር እርዳታ ያስፈልጋል እንላለን፣ ግን ዳግም እስኪወለድ ድረስ አይነት እርዳታ ግን አይደለም። ሰዎችን የመጥራት አይነት፣ ሰዎችን የማነሳሳት የእግዚአብሔር እርዳታ ያስፈልጋል። ለማመን ራሱ ሙስሊም ወንድሞቻችን እንዲያምኑ እግዚአብሔር ሊረዳቸው ይገባል። እግዚአብሔር ደግሞ እርዳታው ደግሞ ለሁሉም by the way ክፍት ነው። ለተመረጡ ብቻ ሳይሆን ለሁሉም ክፍት ነው እና ልባቸውን ክፍት ቢያደርጉ የእግዚአብሔርን እርዳታ ያገኛሉ፣ ይስባቸዋል፣ አምኖ ይጠመቃሉ፣ ይድናሉ። ሌሎችም የትኛውም ሰው actually። ለማንኛውም እነዛ ካልቪኒስት ፕሮቴስታንቶች ምንድን የሚሉት እንዳልኳችሁ በቃ የሞተበት አሟሟት በማያምንበት ደረጃ ስለሆነ፣ ማመን በማይችልበት ደረጃ ስለሆነ እግዚአብሔር ምን ያደርጋል ይላሉ። አስቀድሞ የተወሰኑ ሰዎችን ይመርጥና በእነሱ ላይ እምቢ ሊሉት የማይችሉት አይነት ጸጋን ያወርድባቸውና ዳግም ይወልዳቸዋል። ተመልከቱ፣ ዳግም ልደት ያለ እምነት ማለት ነው። ያለ ጥምቀት ብቻ አይደለም፣ ያለ እምነት እንኳን ዳግም እንዲወለዱ ያደርጋቸውና ከዛ በኋላ እንዲያምኑ ያደርጋቸዋል። ከዛን እስከ መጨረሻው እንዲጸኑ ያደርጋቸዋል፣ እንዳይጠፉ ያደርጋቸዋል። ይሄ የካልቪኒስቶች ትምህርት ነው። ግን እንዲህ ያለ አይደለም። ኤፌሶን ምዕራፍ 2 ላይ ምንድን ያለን? ጸጋው በእምነት አድኗችኋል ነው። ጸጋው አድኗችሁ ከዛ በኋላ ታምናላችሁ አይደለም። ጸጋው ገና ከጅምሩ የእግዚአብሔር ጸጋ የሚያድን ስታምን ነው። ካላመንክ አያድንም። ስለዛ እምነት ይቀድማል። ጸጋው በእምነት አድኗችኋል፣ ይህም ከእናንተ አይደለም ይልና ማንም እንዳይመካ። አሁን ከእናንተ አይደለም ሲል እምነትን እንዳይሉ ማለት ነው። ይህም ከእናንተ አይደለም ማንም እንዳይመካ ይልና ከምን አይደለም ይላል? ከእምነት አይደለም ሳይሆን ከስራ አይደለም። የመጀመሪያው ድህነት ከስራ አይደለም እንጂ ከእምነት አይደለም አይባልም። እንዲሁ በጸጋው ይጸድቃሉ ሲልም በእምነት የሚገኝ በደሙም የሆነ ማስተስረያ አድርጎ አቆሙ ነው ያለን ሮሜ ምዕራፍ 3 ቁጥር 24 ላይ። በምን የሚገኝ? በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆሙ። ስለዚህ እምነት ያስፈልጋል ማለት ነው። Okay፣ ግን ያለ ስራ ብሎናል። ትክክል ነው። የመጀመሪያው ድህነታችን ላይ በስራ አልዳንም። እግዚአብሔር አየን፣ በጣም ኃጢአተኞች፣ በጣም በደለኞች ነን፣ ውድቀት ውስጥ ያለ ነው፣ ጨለማ ውስጥ ያለ ነው። ከዛ በኋላ ምን አደረገ? ልጁ ኢየሱስን ላከ። እንዲሁ ወዶን ማለት ነው። ከኛ ምንም ሳያይ፣ ከኛ ምንም ሳያይ እንዳይረሳ። እንዲሁ ወዶን ልጁ ኢየሱስን ላከ። ስለዛ በልጁ በክርስቶስ ኢየሱስ የሚያምን ይድናል ማለት ነው። Okay፣ ስለዛ ያለ ስራ ብያለው፣ እናምናለን። ጌታ ኢየሱስ ያመነ የተጠመቀም ይድናል ስላለ then እንጠመቃለን። ያመነ የተጠመቀ ይድናል። ስራ መች ነው የሚያስፈልገው ከተባለ አንዴ እንዲድነን ከጀመርን በኋላ ድህነታችንን መፈጸም አለብን። ምን ማለት ነው ድህነትን መፈጸም ነው? ግን ድህነትን መፈጸም ማለት አንድ ሰው ልክ ዳነ የምንለው የመጀመሪያው ላይ ተወለደ እያለ ነው። ዳነ ስንል መወለድን ነው። Born again ማድረግን፣ okay፣ regenerate ማድረግን፣ እንደ አዲስ መፈጠርን እሱን ነው ዳነን የምንለው። ከድንግዝግዝ ጨለማ ወደሚደንቅ ብርሃን መምጣቱን፣ ከሞት ወደ ህይወት መምጣቱን እሱ ነው ዳነን የምንለው። እሱን ድነናል። ስለዚህ አሁን ተወለድን። ግን አንድ ሰው ግን መወለድ ብቻ አይደለም የሚጠበቅበት። ምን ያስፈልጓል? ማደግ ደግሞ ያስፈልጓል። ማደግ በክርስትና ምንድን ነው? ፍሬን ማፍራት ነው። ፍሬን ካላፈራ ግን የተወለደው ራሱ ልክ ከጨለማ ወደ ብርሃን የመጣው በብርሃኑ እንዲመላለስ ነው። በብርሃኑ ባልመላለስም አላጣውም፣ አይቻልም። እንደዛ በብርሃኑ ካልተመላለስክ ታጣዋለህ ድህነትህን። በኃጢአት እመላለሳለሁ ብትል ድህነትህን ልታጣው ትችላለህ። ፍሬን አላፈራም ካልክ ድህነትን ልታጣው ትችላለህ። በክርስቶስ ሆነህ ፍሬ ላታፈራ ትችላለህ። By the way ከራስ ስንፍና የተነሳ ልክ ዮሐንስ ወንጌል ምዕራፍ 15 ላይ ጌታችን ኢየሱስ እንደተናገረው ከቁጥር 1 ጀምሮ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይልና እሺ በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል፣ ፍሬ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል ይላል። በእኔ ያለውን ያለው by the way ጌታችን ኢየሱስ በእኔ ያለውን። ሰው ያለ እምነት በክርስቶስ አይሆንም። ስለዚህ ያመኑ ስላመኑ ሰዎች ነው የሚያወራው። ያላመነ ሰው በክርስቶስ አይሆንም። ካላመነ በቃ እየተቆረጠ እየተቆረጠ ነው የሚሄደው እንጂ በክርስቶስ መሆን አይችልም። ሰው በእኔ ያለውን ይልና ፍሬ የማያፈራውን ቅርንጫፍ አባቴ ምን ያደርገዋል? ያስወግደዋል። ስለዚህ አሁን ያ ሰው ካላፈራ እንኳን፣ በክርስቶስ ሆኖ ካላፈራ እንኳን በማን ስንፍና ነው? በራሱ ስንፍና እንጂ ግንዱ አልመግብህም ብሎት አይደለም። ፍሬ ማፍራት የሚችለው ቅርንጫፍ ትክክል በግንዱ ላይ እስካለ ብቻ ነው። በግንዱ እስካለ ፍሬ ማፍራት እኮ ይችላል። ግን በስንፍናው ግን አላፈራም ሊል ይችላል። ያ ቅርንጫፍ እኔ ለምሳሌ ወይ አንዳችሁ በክርስቶስ ሆናችሁ ግን ነው አናፈራም ልትሉ ትችላላችሁ። ያኔ የጌታችን ኢየሱስ አባት ይቆርጣችኋል፣ ይቆርጠናል። ስለዚህ ይቆረጣል ሰው ፍሬን ካላፈራ። ፍሬ ቢሶች ሆነው እንዳይቀሩ ይላል። አሁን ቲቶ መልእክት ላይ ቅዱስ ጳውሎስ ከእናንተ መካከል ደግሞ ምዕራፍ 2 ላይ አንዳንዶች ፍሬ ቢሶች ሆነው እንዳይቀሩ አንጽ ይለዋል። ፍሬ ቢስ ሆኖ መቅረት የለበትም ክርስቲያን። ፍሬ ቢስ ሆኖ መቅረት ስላለ በክርስትና ውስጥ። አይ no፣ ፍሬ ቢስ ከሆነ ገና ከጅምሩ አላመነም የሚሉ ሰዎች አሉ። ይሄ እንደዚህ አይነት ለዚህ አንድ ጥቅስ ማስረጃ አድርጎ ማምጣት የሚችል ሰው የለም። ያ አንድ አማኝ ፍሬ ቢስ መሆን ጭራሽ አይችልም። Potentially ማለት ነው። Potentially በኃጢአት መኖር አይችልም። Potentially ፍሬ ቢስ መኖር አይችልም። እንደዚህ አይነት ትምህርት የለም። ይህ ዝም ብሎ ማስተባበያ ማስቀመጥ ነው። አንድ ሰው አምኖም ፍሬን ሳያፈራ ሊኖር ይችላል። ነፃ ፈቃዱን አይነጥቀውም። እግዚአብሔር ሲያምን እግዚአብሔር ነፃ ፈቃዱን አይነጥቀውም ያንን ሰው። ስለዛ በኃጢአት ሊመላለስ ይችላል። ፍሬ ቢስ ሆኖ ሊኖር ይችላል። ያኔ ድህነቱን ያጠዋል ያጠዋል።
ይቅርታ አንዴ እንትን እንዴት ነህ?
እሺ።
Okay።
ይመስገን አምላክ። ሰላም ላንቺ ይሁን። ኑሐሚን እንዴት አለሽ?
እግዚአብሔር ይመስገን። Sorry ስላቋረጥኩ በዛ አብረን ስለ
ምንም ችግር የለም። እሺ።
እዚህ ጋር ሰው አንተ ከጠቀስካቸው ጥቅሶች አንጻር ገላትያ 2:16 ላይ ያለውን እንዴት ነው አብረን የምታስኬደው? ማለት እዛ ጋር በህግ ስራ እንዳይሆን አውቀን ምናምን የሚል ቃል አለ። I think 15 ወይ 16 ላይ ልክ ነኝ ይመስለኛል።
አለ። እሺ።
እሱን እንዴት ነው ከዚህኛው ሀሳብ ጋር የምታስኬደው? ወይም ደግሞ የኦርቶዶክሳዊ አስተምሮ ይሄኛውን ቃል እንዴት ነው የምትረዱት?
እሺ፣ ገላትያ ምዕራፍ 2 ላይ ያለውን ልክ ቅድም እንዳልኩሽ ነው። ማንም ሰው አሁን የገላትያ መልእክት እነዚህ Judeo Christians ነበሩ በሰዓቱ፣ ምንድነው ከአይሁድ ወደ ክርስትና የሚመጡ እና ያናውጧቸዋል። ምን አይነት ማናወጥን ያመጣሉ? አይ የሙሴን ሕግ ካልተቀበላችሁ፣ አይ ካልተገረዛችሁ፣ እንዲህ እንዲህ ካላደረጋችሁ አስቀድማችሁ ልትድኑ አትችሉም። As if የሆነ ልክ የድህነት መስመር ማለት ልክ በተለይ ለአሕዛብ ማለት ነው። ልክ እንዴት ብሎ ነው የሚያስቡት? ከአሕዛብነት መጀመሪያ ወደ አይሁዲነት ይሁድነት ይገባሉ። ተገዝረው ምን ብለው ምናምን ማለት ነው። ከዛ ቀጥሎ እንደነዚህ ህጎችን ይፈጽሙና ደግሞ ወደ ክርስትና እንደዛ የሚመስል ነገር ያስቀምጣሉ። ስለዚህ የእግዚአብሔርን ጸጋ የሚያገኙት ያንን ህግጋትን በመፈጸም የተለያዩ ነገሮችን በማድረግ ምናምን በዛ ውስጥ የእግዚአብሔር ጸጋ እንደሚተላለፍ አድርጎ ነው የሚያስተምሩት። ወይም ደግሞ የእግዚአብሔርን ጸጋ ያገኙት እንደዛ በማድረጋቸው ምክንያት በእነሱ ስራ ምክንያት ያገኙት ያስመስሏቸዋል። እና በፍጹም አይደለም። የእግዚአብሔር ጸጋ በስራ አይገኝም። ጸጋ በስራ ይገኛል ማለት የሚጀመር ከሆነ እንግዲያውስ ያ ጸጋ ጸጋ አይደለም። ጸጋ መሆኑ ይቀርና ደሞዝ ይሆናል። ለስራቸው የተከፈላቸው ነው የሚሆነው። ገላትያ ላይ ዋናው ሀሳቡ እንደዛ ነው። በአይሁዳዊና ከአይሁድ ወደ ክርስትና በሚመጡና ከአሕዛብ ወደ ክርስትና በሚመጡ ሰዎች መካከል ያለውን ነገር እያነሳ የሚናገርበት ክፍል ነው። እሱን አሁን አንስቼ የተወሰነ ነገር ላሳይሽ። እንዲህ ይላል። እስቲ አንዴ ቀጥታ ላንብበው። እሺ፣ okay፣ ገላትያ እሺ፣ ምዕራፍ 2 እንዲህ ይላል ከቁጥር 15 ጀምሮ። እሺ፣ እኛ በፍጥረት አይሁድ ነን። እኛ በፍጥረት አይሁድ ነን meaning በስጋ ውልደታችን ያው አይሁዳውያን ነን ነው። የአብርሃም ልጆች ነን በአጭሩ። ግን በፍጥረት ነው ያለው። ስለዛ በስጋ ማለት ነው። በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። በአይሁዳውያን ዘንድ አሕዛብ ኃጢአተኞች፣ ያልተገረዙ እየተባሉ ይጠራሉ። እሺ፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ብሎ ይናገራል። ስለዚህ አሁን አይሁዳውያን ልክ ሲመጡ አይ ይህንን ሕግ ፈጽሙ፣ ይህንን ሕግ ፈጽሙ እያሉ ያስጨንቋቸዋል፣ አሕዛብን ማለት ነው። ከአሕዛብ የሚመጡትን ልክ ቁጥር 11 ጀምሮ እንዲህ ይላል። ከፍ ብዬ የተወሰነ ነገሩ ግልጽ እንዲሆንላችሁ ማለት ነው። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ይላል፣ ያው ቅዱስ ጴጥሮስን ማለት ነው፣ ፊት ለፊት ተቃወምኩት ይፈረድበትም ዘንድ ይገባ ነበርና ይልና አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና፣ ልክ ከአሕዛብ ጋር አብሮ ይበላ ነበርና በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከነርሱ ተለየ ይላል። ማለት የሆነ ከአሕዛብ ከተመለሱ ጋር ምናምን መብላትን የተወሰነ ፈቀቅ ማለት ጀመረ ጴጥሮስ። ያው ለነዛኛዎቹ ብሎ ነው actually። እሱም ቅዱስ ጴጥሮስም ይሄ ነገር ሳይገባው ቀርቶ አይደለም በፍጹም። የክርስቶስ ወንጌል ሳይገባው ምናምን የጸጋ ሁኔታ ሳይገባው ቀርቶ ምናምን በፍጹም አይደለም። ሲጀመር የመጀመሪያው አሕዛብን ያጠመቀ ሰው፣ ወደ ክርስትና ያመጣ ሰው ጴጥሮስ ነው። Even ጳውሎስ እንኳን አይደለም። ጳውሎስ እንኳን አይደለም። ቅዱስ ጴጥሮስ ነው አሕዛብን ለመጀመሪያ ጊዜ ወደ ክርስትና ያመጣው፣ የቆርኔሌዎስን ቤተሰብ ማለት ነው። So እነዚህ ደግሞ እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው ብሎ ያመጣው ጴጥሮስ ነው። ስለዚህ ጴጥሮስ ይሄ ነገር አይጠፋውም። ግን ለነዛኛዎቹ ጭንቅላት ብሎ፣ okay፣ ለነዛኛዎቹ ምንድነው ከአይሁድ ለመጡት ብሎ የተወሰነ ፈቀቅ አለ ማለት ነው፣ ከአሕዛብ ከመጡት ወገን። እሺ፣ የቀሩትም አይሁድ ደግሞ በርናባስ እንኳ በግብዝነታቸው እስከ እሺ አንዴ እስከተሳበ ድረስ ከእርሱ ጋር አብረው ግብዞች ሆኑ። እሺ፣ ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልካቸው አልኩት አለ። እኛ በፍጥረት አይሁድ ነን። አዎ። ስለዛ የሆነ አዎ አሕዛብ እኮ የመጡት ከአሕዛብ ወገን ነው። እነዚህ የመጡት ከአሕዛብ ወገን ነው ወደ ክርስትና የመጡት። አዎ አንተ ደግሞ ከአይሁድ መንደር ነው የመጣው። ሁላችንም ከኃጢአት መንደር ነው የመጣ ነው። ስለዚህ ኃጢአተኞች ደግሞ የሚድኑት የሕግን ስራ በመፈጸም ሳይሆን በእምነት እንደሆነ አውቀናል፣ በክርስቶስ ላይ ባለ እምነት። ስለዛ አንዱ ከአንዱ ጋር መገፋፋት አይችልም። ሁላችንም በክርስቶስ ኢየሱስ እንትን ነው አንድ ነን ነው ሀሳቡ። ለዛ ነው ገላትያ እዚሁ ምዕራፍ 3 ላይ ምን ብሎ የሚናገረው? ቁጥር 20 እመለሳለሁ። በዚህ ወደዛው አንድ የሚያስቀምጠው ቁጥር ነገር አለ እዛው ጋር ገላትያ 2 ላይ። ገላትያ 3 ላይ ግን እዛው ጋር ቀጠል አድርጎ ምን ይላል መሰላችሁ? ገላትያ ምዕራፍ 3 ላይ sorry እንዲህ ይላል ከቁጥር 20 okay ከ23 ጀምሮ፣ እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠብቅ ነበር። እሺ፣ እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። ልክ ሕግ ሞግዚት ነው፣ ወደ ክርስቶስ የሚያመጣ የሚያቀርብ ሞግዚት ሆኗል። እምነት ግን መጥቷል። ከእንግዲህ ወዲህ ከሞግዚት በታች አይደለንም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። በምን በኩል? በእምነት በኩል፣ በሕግ በኩል ሳይሆን በእምነት በኩል። ሕግ እንደ ሞግዚት ብቻ ነበር። እሺ፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። ልክ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ አይሁዳዊም የግሪክ ሰዎች ወይም አሕዛብም ቢሆኑ በቃ ከክርስቶስ ጋር አንድ የሆኑ ዘንድ ተጠምቀው የለ እነሱ ከጌታ ጋር አንድ ሆነዋል፣ ክርስቶስን ለብሰዋል። ስለዚህ አሁን አዲስ ሰው ነው በቃ ያለው። ልክ ኤፌሶን ምዕራፍ 2 ላይ እንደተናገረው ከሁለቱ አንድን አዲስ ሰውን ሊፈጠር አይደል ያለው። በቃ አሁን አዲስ ሰው ነው የሚፈጠረው በክርስትና እንጂ አይሁዳዊ ልክ እንደ አይሁዳዊነቱ ብቻ እያሰበ አሕዛብ ሊያርቅ አይችልም። ስለዛ ምን አለ ገላትያ 3 እዛው ላይ ቀጠል አድርጎ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ ስንት ሰው ናችሁ? አንድ ሰው ናችሁና። ስለዛ በክርስቶስ ኢየሱስ አንድ ሰው ናችኋል። ስለዛ እርስ በርስ መገፋፋት የለም ነው። ስለዛ ይሄ ስለምን እያወራ ነው? Initial salvation፣ በክርስቶስ ኢየሱስ ምንድነው አንድ ሰው ስለመሆናችን ወይም ከጌታ ጋር አንድ ሆነን ድህነትን ከመጀመራችን አንጻር። ስለዛ መጀመሪያ ልክ ድህነትን ስንጀምር ምንም ስራ ህግ ምናምን መጠበቅ ሳይጠበቅብን ድነን ነው የምንጀምረው። ክርስትና የሚጀምረው በመዳን ነው። ስለዛ ምን አለ ቅዱስ ጳውሎስ በገላትያ መልእክቱ እዛው ምዕራፍ 2 ላይ አሁን ቅድም እህት የጠቀሽው ላይ ቀጠል አድርጎ ማለት ነው እንዲህ ይላል። አንዴ ዝቅ ብሉ ቁጥር 21 ላይ think የእግዚአብሔርን ጸጋ አልጥልም ይላል። የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ ይላል እንኪያስ ክርስቶስ በከንቱ ሞተ ይላል። ጽድቅስ በሕግ በኩል ከሆነ አይሁዳውያን ምን እያሉ ስለሚያስጨንቋቸው ይህን ሕግ መፈጸም አለባችሁ፣ ይህን ሕግ መፈጸም አለባችሁ፣ እናንተ ያልተገረዛችሁ ይህን እንዲያርጉ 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 እያሉ ይጭኑባቸዋል። ግን በዛ አይደለም ጽድቅ ያለው። በቃ ጽድቅ ያለው አሁን በጸጋ ነው። ጸጋውን ይቀበላል ሰው፣ በዛ ነው የሚጀምረው። ጸጋውን ተቀብሎ ይድንና ሰው ከዳነ በኋላ ከዛ በኋላ ድህነትን ለመፈጸም የሐዲስ ኪዳንን ሕግ ይጠብቃል። የሐዲስ ኪዳን ሕግ ምንድን ነው? ክርስቶስን እሺ፣ ይቅርታ ተመልሻለሁ።
ብታለክ።
እሺ፣ so የሐዲስ ኪዳኑ ሕግ በአጭሩ ክርስቶስ ኢየሱስን መስሎ መኖር ነው። ጌታችን ኢየሱስን መስሎ መኖር ነው። So አሁን ይሄ ገላትያ ላይ ያለው ቆይ መጀመሪያ ከተመለሰልሽ check ላድርግ። ይሄ initial salvation ይባላል። ይሄ ወደ ክርስትና ገና የምንጨመርበት ከክርስቶስ ጋር አንድ የምንሆንበት እሱን የሚያሳይ ነው። ያለምንም ሕግ ያለምንም ስራ እንድናለን። እንደዛ ነው የምናየው ይህንን ክፍል እኛ ይሄ initial ድህነትን የሚያሳይ ስለሆነ ማለት ነው። ከዛ በኋላ ስራ ለምንድን ነው የሚያስፈልገው ታዲያ የሚለውን ግን ሄድበታለሁ። እዚህ ድረስ ተግባባን ነው? አሚን።
አዎ።
እሺ፣ ሰው ስራ የሚያስፈልገው ታዲያ ለምንድን ነው? Okay፣ ይኸው ያለ ስራ ድኛለሁ ካላችሁ ታዲያ ስራ ምንድን ነው የሚያስፈልገው ከተባለ ቅድም እንዳልኩት ፍሬ ቢሶች ሆነን መኖር ስለማንችል ወደ ብርሃን የመጣ ነው በብርሃኑ እንድንመላለስ ነው። Okay፣ እንደ አዲስ የተፈጠርነው መልካም ስራ ለመስራት ነው። ስለዛ መልካም ስራ አንሰራም ካልን እንግዲያውስ ለተፈጠርንበት ዓላማ እየኖርን ስላልሆነ ድህነታችን እናጧለን። ድህነት የሚፈጸመው ድህነት ይፈጸማል አይደል? እንግዲህ ይህንን ጳውሎስ በግልጽ ነው የተናገረው ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ ብሏል። በምን መልኩ ነው ራሱ መዳናችሁን ፈጽሙ ያለው? በፍርሃት እና በመንቀጥቀጥ ሆናችሁ መዳናችሁን ፈጽሙ። ስለዛ መዳን መፈጸም አለበት። መዳን የማይፈጸም ከሆነ ታጠዋለህ። ስለዚህ ባልተፈጸመ ድህነት የዘላለም መንግስትን አትወርስም። ስለዚህ ምንድነው ድህነታችን መፈጸም አለብን። እንዴት እንፈጽም ከተባለ በአጭሩ ለተፈጠርንበት ዓላማ በመዋል እንደ አዲስ የተፈጠርነው መልካም ስራ ለመስራት ነው። እዛው ኤፌሶን አሁን ምዕራፍ 2 ቁጥር 8 ላይ ከስራ አይደለም ምናምን የሚለው ክፍል ላይ ዝቅ ብለን ቁጥር 10 ላይ ብናይ መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ይላል። በክርስቶስ ኢየሱስ ተፈጠርን ማለት እንደ አዲስ የተፈጠረውን መዳን ማለት ነው። እሱ ድህነት ነው። እንደ አዲስ መወለዳችንን እሱ ነው የሚያሳየው። በክርስቶስ ኢየሱስ መፈጠር እሱ ነው። አዲስ ፍጥረት መሆን እሱ ማለት ነው። ድህነት ነው። እና የዳነው መልካም ስራን ለመስራት ነው። Okay፣ መልካም ስራን ለመስራት ድነህ ከዛ ለመልካም ስራን ባትሰራ ድህነትን ታጣለህ። ገና ከጅምሩ የዳንከው መልካም ስራን ለመስራት ነው። Okay፣ ገና ከጅምሩ የዳንከው ከክርስቶስ ጋር እንድትኖር ነው። ግን ከክርስቶስ ጋር መኖር by the way በኢየሱስ ክርስቶስ አምናለሁ የማለት ጉዳይ ብቻ አይደለም። ወይም ደግሞ ኢየሱስ ኢየሱስ የማለት ጉዳይ አይደለም። በህይወት ከእርሱ ጋር መኖር ነው። Okay፣ ከኃጢአት ርቆ በቅድስና እርሱን ክርስቶስን እየመሰሉ መኖር ነው። እሱ ነው ከክርስቶስ ጋር መኖር ማለት፣ ከቅዱስ ቁርባን እየተካፈሉ ማለት ነው። ስለዚህ ይህንን ባናደርግ ነው፣ okay፣ መልካም ስራን ባናደርግ እናጠዋለን። ገላትያ ምዕራፍ 6 ላይ ቅዱስ ጳውሎስ ምን ይላል? እዚሁ አሁን እንግዲህ ተመልከቱ። አሁን ገላትያ፣ አሁን ቅድም ገላትያ ምዕራፍ 2 አልነበር የተጠቀሰው፣ ምዕራፍ 3ን አየን። ምዕራፍ 4 ላይ እሺ የተወሰኑ ክርስቶስ ምንድነው ምን ያህል ነፃ እንዳወጣን ምናምን ይናገራል። Then አምስተኛው ምዕራፍ ላይ የተወሰኑ ሀሳቦችን ያስቀምጥና actually እሱ ራሱ ይቀጥላል። ክርስቶስ ነፃ እንዳወጣን ይቀጥላል። እዛ ላይም ይቀጥልና የስጋን ፈቃድ ከቶ አትፈጽሙ ይላል። ቁጥር 16 አካባቢ ላይ፣ ገላትያ ምዕራፍ 5 ቁጥር 16 የስጋን ፈቃድ ከቶ አትፈጽሙ ይላል። አሁን እንደዚህ ብሎ የተናገረው ክርስቲያኖችን ነው። የስጋን ፈቃድ ከቶ አትፈጽሙ ይልና ማለት የመንፈስን ፈቃድ ፈጽሙ ነው ሰው ይልና ቁጥር 19 ላይ የስጋ ስራም የተገለጠ ነው ብሎ ይዘረዝራል። ይዘረዝርና እንደነዚህ ያሉትን የሚያደርጉ አስቀድሜም እንዳልኩኝ ይላል የእግዚአብሔር መንግስት አይወርሱም ይላል። ይሄ ቅናት፣ ሟርት፣ አድመኝነት፣ ዝሙት፣ መዳራት፣ መናፍቅነት ምናምን እንደዚህ እንደዚህ መሰል ነገሮችን ይጠቅስና እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም አለ። ከላይ የስጋን ፈቃድ ከቶ አትፈጽሙ ነበር ያለው። Then ስድስተኛው ምዕራፍ ላይ ዝቅ ብላችሁ ሄዳችሁ ደግሞ ስትመለከቱ አትሳቱ እግዚአብሔር አይዘበትበትም ይላል። ቁጥር 7 ላይ አትሳቱ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ደግሞ ያጭዳልና በምድር ምንድን ነው በስጋ የሚዘራ ከስጋ መበስበስን ያጭዳል። እሺ፣ በመንፈስ የሚዘራ ደግሞ ከመንፈስ የዘላለምን ሕይወትን ያጭዳል ይላል። በስጋ የሚዘራ ማለት የስጋን ፈቃድ የሚፈጽም እሱ ከስጋ ምንን ያጭዳል? መበስበስን። ክርስቲያን እንኳን ቢሆን በስጋ የሚዘራ ከሆነ፣ የስጋን ፈቃድ እየፈጸመ የሚኖር ከሆነ ይኸው መበስበስን ነው የሚያጭደው፣ የዘላለም ሞትን። እሺ፣ በመንፈስ የሚዘራ ከሆነስ ወይም የመንፈስን ፈቃድ እያደረገ የሚኖር ከሆነስ? የመንፈስን ፈቃድ ማድረግ መልካም ስራን መስራት ነው። እዛው ቀጣይ ጥቅስ ባንዝልም በጊዜው እናጭዳለንና ይላል፣ መልካም ስራን ለመስራት አንታክት ይላል። ስለዛ መልካም ስራን መስራት ነው እና ምን ይላል? በመንፈስ የሚዘራ ግን የመልካም ስራን የሚሰራ ማለት ነው ከመንፈስ ምንን ያጭዳል? የዘላለም ሕይወትን ያጭዳል። ስለዚህ የዘላለም ሕይወት ይታጨዳል ብሎ ያስቀምጣል። ሰው ስራ የቱ ጋር ነው የሚያስፈልገው ከተባለ አንድ ሰው ከዳነ በኋላ ይሰራል። የሚሰራው ስለዳነ ነው። አዎ፣ ግን ስለዳነ ብቻ አይደለም፣ ለመዳንም ጭምር ነው። ለመዳን ማለት ድህነትን ለመፈጸም ማለት ነው። ድህነትን ለመፈጸም እና እንደዛ ነው። ስራ የሚመጣው እዚህ ጋር ነው፣ እዚህ ጋር ነው። ከሱ በፊት ሚስጥራት አሉ። በሚስጥራት ውስጥ በእምነት ሆነን የእግዚአብሔርን ጸጋ እንቀበላለን በነፃ እንዲሁ ከኛ ምንም ሳይጠበቅ። ከኛ ምንም ሳይጠበቅ ማለት ሳናምን ወይም ወደ ጥምቀት ቦታ ሳንሄድ ማለት አይደለም። የተለያዩ ህግጋትን ወይም ደግሞ የተለያዩ ስራዎችን ሳንፈጽም ማለት ነው። የቅድስና ህይወት ይኑራችሁ ተብለን ሳንጠየቅ በፊት እንደዛ ማለት ነው። እና ያ አበዛውባችሁ ምናምን እና ያ እንደዛ ነው።
ኑሐሚን እንደ ተመልሶልሻል?
አዎ፣ ገላትያ ላይ ያለው አዎ።
እሺ፣ ሌላ ጥያቄ አለሽ?
ማለት አሁን በአዲስ
ያስፈራራሻል እንዴ? ለምንድን ነው መጠየቅ?
ማን?
ችግር የለም። እዚህ ያሉት ሰዎች እንዳለ ድምፅ ይሆንሻል። ንገሪኝ።
አረ እንደዛ አይደለም።
እሺ፣ ሌላ ጥያቄ አለሽ?
አታያይዝኝ። ድንገት እንትን ከሌለሽ፣ እንትን ጥያቄ አሁን ካለሽ እሰየው፣ ከሌለሽ ደግሞ ዛሬ ብትችይ ማለት ነው ጊዜ ወስደሽ ጻፊና እዚህ አሁን በተለይ እዚህ ርዕስ ላይ ድንገት በኋላ የምንገባ ከሆነ እኛም ማለት ነው ያዢ ያዢና በኋላ ላይ ይሄኛው ጥቅስ ወይም ደግሞ ከዚህኛው ሀሳብ አንጻር ምናምን እያልሽ መጠየቅ ትችያለሽ። አስገባሽና ልክ ትምህርት ሰጥቼ ስጨርስ አስገብቼሽ መጠየቅ ትችያለሽ ከፈለግሽ፣ ፍላጎቱ ካለሽ።
ስለዚህ ማታ ላይ ትገባለህ አኬ?
እስቲ ያው ጌታ ቢፈቅድ እንደዛ አስቤ ነበር፣ ግን አሁን እናንተ በዚሁ ርዕስ ስለገባችሁ እንጃ ወይ ድንገት አሩ ነው እንግዲህ በሌላ ርዕስ የምንገባ ከሆነ አላውቅም።
ምን ችግር አለው? እህታችን እንግዲህ ሌሎችም ወንድሞች የሚያነሱትን ሀሳቦች ትሰማና ከዛ በኋላ ጥያቄ ካላት ይዛ መታ ትጠይቃለች። ካፈነሽ ዝም ብለሽ ንገሪኝ፣ ችግር የለውም።
በውስጥ የሚሉት ነገር ካለ በለኝ።
እና ታዲያ
አረ ምንም የለም። ያው እኔ 20 ደቂቃ ነው ያለኝ። ያው Class መግባት ስላለብኝ 7 ሰዓት 6 ሰዓት ላይ መውጣት አለብኝ ከቤት። መቀጠል ትችላላችሁ። እስከ 6 ሰዓት እሰማለሁ በደንብ።
20 ደቂቃ ከሆነ ያለሽ ቢያንስ አንድ 7 7 ደቂቃ ይውሰዱና አንዳንድ ሀሳቦችን ይንገሩሽ።
መልካም። እሺ።
አኬዋ ባለባቸው ሀሳቦች ላይ በእርግጥ በጣም ግልጽ ናቸው፣ ግን ወንድሞችም እንደው ያልተነካ ሀሳብ ካለ የሚጨምሩት ለእነሱ እድል እንስጥ። ዮሐዴ እንዴት ነው?
እግዚአብሔር ይመስገን። እንዴት ናችሁ ወንዶች እህቶች ሁላችሁ?
ጠፍተሻል።
ኧረ የት እጠፋለሁ አለሁ።
ጠፍተሻል። ኧረ በስመ አብ፣ ትላንት ካጠገቤ ሆነሽ እኮ አጣሁሽ።
እሱ ያው እንትን ጻድቃን ለኃጥአን አይታዩም ይባላል እኮ።
ይኸውልህ፣ አንድ ነገር ልንገርህ፣ እንደ ልደት አይነት ንግግሮችን የዛን ከሱ በልጇል ካየ በጣም መጥፎ
ምንም ልረዳ አልችልም። እንግዲህ ምንም ልረዳ አልችልም። እንግዲህ
ወንድማችን እስኪ ኑሐሚን ያለ ደቂቃ ትንሽ አጠር ያለ ስለሆነ እስኪ አንዳንድ ሀሳቦችን አንሳላት፣ እንደው ለእሷም በደንብ የኦርቶዶክስ ቅድስት ቤተክርስቲያናችን ትምህርት ግልጽ እንዲሆንላት በደንብ እንደው በእርግጥ ወንድሞች ብዙ ሀሳቦችን አንስተዋል፣ ግን የሚደገም ቢሆን ይደገምላት፣ ችግር የለውም። የሁሉንም አረዳድ በደንብ ስትሰማ ያው በደንብ መረዳት ሊኖር ስለሚችል ማለት ነው። እና የዋዴ 7 ደቂቃ አለ፣ ተጠቀምና እስኪ አንዳንድ ሀሳቦችን አንሳለን።
Okay እሺ፣ እግዚአብሔር ይስጥልኝ። ያው ሁላችን እንድንጠቀም የተወሰነ ወይ 3 ደቂቃ ምናምን እንጠቀማለሁ። ሁላችንም ሶስት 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 ምናምን ተጠቅመን እህታችን ጥሩ ነገር ከያዘች እሱ መልካም ነው ብዬ ስለማስብ አኬ በጣም በሰፊ ሂዶበታል። በተለይ ይሄ መልካም ስራ የሚባለው ብዙ ጊዜ የእኛን የነገረ ድህነት አስተምሮ ካለመረዳት ፕሮቴስታንት ወንድም እህቶቻችን misunderstand ያደርጉታል። ማለት initial salvation እና ይሄ ፍጻሜነት የሚፈልገው salvation ድህነታችን ፍጻሜ እንደሚያስፈልገው ብዙዎቹ አይቀበሉ፣ ፕሮቴስታንት አንዳንዶቹ ማለት ነው። Salvation ግን የሆነ ቅጽበታዊ ብቻ አይደለም፣ plus ደግሞ የሆነ ሰዓት ጀምሮ በቃ እዛው የሚደርቅ አይደለም መዳን ማለት ነው። ለዛ ነው ጌታ ሲናገር ምን አለ? እስከ መጨረሻ የሚጸና እርሱ ይድናል አለ። መዳን እስከ መጨረሻ መጽናትም የሚጠበቅበት ነው ማለት ነው። ማቴዎስ ወንጌል ለዛ ነው የሆነ ሰዓት ድነህ በቃ የሆነ ሰዓት ያለቀ ሳይሆን እስከ መጨረሻ የሚዘልቅ ነው፣ ሂደታዊ ነው መዳን ማለት ነው። ለዛ ነው ስለዚህ ሰው ይድናል፣ ድነቱን ይፈጽማል፣ በመጨረሻ ደግሞ እንድናለን ወይም ደግሞ ተስፋ የሚያደርገው መዳን አለ ማለት ነው። መጽሐፍ ቅዱስ ይሄ entirely ያስረዳናል። I think መካነ ኢየሱስም አንዳንድ ፕሮቴስታንቶችም ይህን ያምናሉ። Initial salvation ቅድም ተብሏል። ምንም አይነት የኛ ስራ ወይም ደግሞ የኛ በጎ ነገር ተፈልጎ ወይም ደግሞ ኖሮን ሳይሆን አምነን ቅዱሳት ምስጢራትን በመቀበል ብቻ የምናገኘው ነው። ከኛ ሳይሆን ከጌታ ስራ ማለት ነው። ከጌታ ስራ ጋር አምኖ ምስጢራትን በመቀበል ከጌታ ጋር አንድ መሆን ወይም ደግሞ ወደ ቅዱስ የክርስቶስ አካል መጨመር ማለት ነው። ወደዛ ለመጨመር ምንም አይነት ስራ ከኛ አይጠበቅም፣ አያስፈልግም። ታዲያ እዚህ ቅዱስ አካል ላይ ከተጨመርክ በኋላ ግን ዮሐንስ ወንጌል ምዕራፍ 15 እንደሚናገረው የክርስቶስ አካል ሆነ ከግንዱ ጋር ከተጣበቅክ በኋላ ግን እንደ ቅርንጫፍ የሚጠበቅብህ ነገር አለ። እንደ ቅርንጫፍ የሚጠበቅብህ ነገር አለ። ይኸው ቅርንጫፍ ሆኛለሁ ምንም አያስፈልገኝም አንዴ ተጣብቄያለሁ የሚባል ነገር ስለሌለ ማለት ቅርንጫፍ ምን ያስፈልገዋል? ፍሬ ያስፈልገዋል። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ምን አደርገዋለሁ? አስወግደዋለሁ ይላል ጌታ ማለት ነው። ስለዚህ እንደ ቅርንጫፍ በግንዱ የተጣበቀ፣ okay፣ ልክ እንደ ቅርንጫፍ ሆኖ ካልተጣበቀው ጋር ምንድን ነው የሚለው? አብረው ወደ እሳት ይጨምሯቸዋል ነው የሚለው ዮሐንስ ወንጌል ምዕራፍ 15 ከቁጥር 6 ላይ ቅርንጫፍ ሆኖ በእኔ ያለውን የማያፈራውን አባቴ ያስወግደዋል አለ። ግን ከመጀመሪያው ደግሞ እንደ ቅርንጫፍ ሆኖ ወደ ግንዱ ያልተጨመረውን ሁሉንም ሰብስቦ ግን ወዴት ይጥሏቸዋል ይላል ጌታ? ወደ እሳት። ቁጥር 6 ላይ ማለት ነው። በእኔ የማይኖር ቢሆን፣ ሲጀመር ሰው ሆኖ በክርስቶስ የማይኖር አስቀድሞ የማያምን ካለ አንድ ይልና እንደ ቅርንጫፍ የሚላቸው ከላይ እየተናገራቸው ነው። በግንዱ ላይ ያሉ ቅርንጫፎች የሚላቸው ማለት ነው። ወደ ውጭ ይጣላል ይደርቅማል አለ። እነርሱንም ሰብስቦ ወደ እሳት ይጥሏቸዋል አለ። አይ ሁለቱንም በክርስቶስ ያልሆነውን በክርስቶስ ሆኖ ከዛ ደግሞ ፍሬ ባለማፍራት የተቆረጠውንም ሁለቱንም ሰብስቦ ወደ እሳት ይጥሏቸዋል አለ። ስለዚህ ወደ እሳት ላለመጣል የግድ ፍሬ ያስፈልጋል ማለት ነው። መጽሐፍ ቅዱስ ነው ይሄ የሚናገር። መጽሐፍ ቅዱስ ይህን ያስተምረናል ማለት ነው። So ለመዳናችን ፍሬ ማፍራት የግድ ነው። መጨረሻ ላይ ራሱ በነገራችን ላይ ላመነ ሰው እንደ ስራው መጠን እከፍለዋለሁ ነው የሚለው መጽሐፍ ቅዱስ። የትም ስፍራ okay አምናሃል አላመንክም ብሎ ክርስቶስ ለፍርድ ሲመጣ ራሱ አይጠይቅም፣ እምነት አይጠየቅም። በነገራችን ላይ ሲጀመር ያላመነ አሁን ተፈርዶበታል ስለሚል መጽሐፍ ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 በልጁ የሚያምን የዘላለም ሕይወት በልጁ አለው ይልና በልጁ የማያምን ግን አሁን ተፈርዶበታል። ሲጀመር ካላመንክ ሲጀመር ፍርድ ላይ ራሱ ባለማመን condemn ነህ፣ በቃ ፍርድ ውስጥ ነህ ማለት ነው። ስታምን ነው ከዛ በኋላ ስራ የሚጠበቅብህ። ለዛ ነው ጌታ የሚያምኑትን ያመጣና okay ከዛ በኋላ በስራቸው ይጠይቃቸዋል። የትም ቦታ ብትመለከቱ ጌታ ዳግም ይመጣል ለእያንዳንዱም እንደ ስራው መጠን ያስረክበዋል ይላል እንጂ እንደ እምነቱ ወይም ደግሞ እምነቱ እያየ ይፈርድበታል የሚል ክፍል አናገኝም። ለምን? ምክንያቱም ከእምነት በኋላ የሚጠየቀው ምንድን ነው? ፍሬ ስለሆነ ማለት ነው። በፍሬ ነው የሚፈረድበት። ሰው ማቴዎስ 25 በሚገባ ጌታ በክብር በደመና ከመላእክቱ ጋር ይመጣል፣ በዙፋኑም ይቀመጣል፣ ፍየሉን ከበጉ ይለያል ይላል። በምንድነው የሚለያቸው? ማቴዎስ ወንጌል ምዕራፍ 25 ከመጀመሪያ ጀምሮ መመልከት ነው። Okay፣ 10 ደናግሎች የጌታ መምጣት የሚጠብቁ አሉ አለ። ሰነፎች አሉ፣ ለባሞች አሉ። ሰነፎቹ ምን ይዘዋል? ኩራዝ ይዘዋል ይላል። Okay፣ ዘይት ግን አልያዙም ይላል። ለባሞቹ ዘይት ከኩራዝ ጋር የያዙ ናቸው ይላል። ስለዚህ እዛ ጋር እምነት የያዙ አሉ፣ ነገር ግን ስራ የሌላቸው አሉ ማለት ነው። ለባሞች የተባሉ ስራ ከእምነት ጋር አስተባብረው ይዘው ጌታን የሚጠብቁ ናቸው አለ። ስለዚህ እነዛ ሰነፎቹ ውጭ ላይ ይጣላሉ፣ ለባሞቹ ግን ጌታን ተቀብለው ይገባሉ ወደ ሙሽራው ማለት ነው። ማቴዎስ 25 ያንን ነው በግልጽ የሚናገረው፣ በግልጽ በማያሻማ ሁኔታ የሚናገረው። በእምነት መግለጫችን የ Nicene Constantinople Creed የእምነት መግለጫ ለእያንዳንዱም እንደ ስራ መጠን ይከፍል ዘንድ okay ጌታ ዳግም እንደሚመጣ እናምናለን። Okay፣ እንደ ስራው መጠን ይከፍለዋል ማለት እንደ ስራ፣ ስራ የተባለው መልካም ስራ ወይም ደግሞ ፍሬ ነው ማለት ነው። ከዚህ አንጻር በደንብ ልንመለከተው ይገባል። እግዚአብሔር ይስጥልኝ። አበዛው ምስል።
ዮሐዴ thank you፣ እናመሰግናለን። አልበዛም፣ በጣም አሪፍ ነው። ከሌሎች ፕሮቴስታንቶች ወንድሞቻችን ጋር እንወያያለን። እሺ ተወዳጆች፣ ለእነሱም እድል እንሰጥና ሰዎች በማመን ብቻ የዘላለም ሕይወት ያገኛሉ ብለው የሚያምኑ ካሉ share አድርጉላቸው፣ ለእነሱም እድል እንሰጣለን። አቡዬ እንኳን ደህና መጣ። አቡዬ እስኪ ለአንተም እድል እንስጥ። ያው ለእህታችን ለኑሐሚን አንዳንድ ሀሳቦችን እናንሳ። ያው የቤተክርስቲያናችንን ትምህርት ግልጽ እናድርግላት በሚለው ነው።
እንኳን ደህና ቆያችሁኝ። ሰላም ብያለሁ። ፈለገ ቃሎት ያሰማልን። የዋዴ ማኪም ሁላችሁም ቃሎት ያሰማልን። ትንሽ እናንተ ብትሄዱበት እንደው ፈለገ ወይ ደግሞ ለሌላ ሰው እድል ብሰጥ የሆነች ነገር ይዣለሁ። ሁላችሁንም ሰላም ብያለሁ። ግን
እሺ አቡዬ፣ እሺ። ዲያቆን አሉ?
አለው፣ ሽማግሌ የማይከበርበት ቤት ገብቼ ነው እንጂ።
አይ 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 አይ፣ ዲያቆን በጣም
እሺ፣ የኑሐሚንን ሰዓት እንዳንገል
ቆይ አንበሳ ላውርድ መሰለኝ፣ ትንሿን አንበሳ ላውርድ ደርሶ ቆይ።
ኢዮባ አኬ ዮሐዴ ቃለ ሕይወት ያሰማልኝ። አንድ ሶስት ጥቅስ ብቻ ልስጣትና ነገሬን ልጠቅልል። ኑሐሚን ያው ስለ initial salvation አኬ በደንብ ነግሮሻል። ማሰብ ያለብሽ ድህነት እኛ ስንደርስ በዓለም ሞት ገብቶ ነበር ኃጢአት ባልሰሩት ላይ። ያንን ሞት ማጥፋት የሚችለው መድኃኒት የዓለም ቤዛ የሆነው ኢየሱስ ክርስቶስ ነው። እሱ initial salvation ይባላል። ልክ ያንን ሞት በቃ ይሄ የዘላለም ሕይወት መዳን፣ ያው እነሱ የሚፎክሩበት ጥቅስ ማለት መዳን በማንም የለም የሚለውን አምነሽ ልክ ድነቱ ስትገቢና ሚስጥራትን ስትፈጽሚ ተመልሰሽ የጌታ ቤተ መቅደስ ትሆኛለሽ ማለት ነው። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ እንደተናገረው ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ይላል። በቃ ልክ ያንን ኃጢአትን የሚያጥበውን ደሙን ከተቀበልሽ በኋላ በዋጋ ትገዣለሽ። በወርቀ ደሙ ይገዛና የእሱ ቤተ መቅደስ ትሆኛለሽ።
ከዛ በኋላ ቅዱስ ጳውሎስ ሲያስጠነቅቅ ምን አለ? በስጋችሁ እግዚአብሔርን አክብሩ አለ። አሁን ለሞት እየተሰጠ የሚያስቸግረው ስጋችን ስለሆነ ቅዱስ ጳውሎስ ራሱ ብሏል፣ ለዚህ ለሞት ከተሰጠ ስጋ ማን ያድነኛል አለ። እየሰበከ መሃል እና ይሄ ስጋ በጣም አስቸጋሪ ኃጢአት የሚመቸው ስጋ ስለሆነ ወደ ኃጢአት እንዳይሮጥብን በክርስቶስ በሰጠን ኃይል ሁሉ የምንችለውን እያደረግን የእግዚአብሔር ቤተ መቅደስ የክርስቶስ ቤተ መቅደስ ሆነን ለመቆየት እንሞክራለን። ለምን? ማቴዎስ 24:44 ላይ አሁን በፕሮቴስታንትና በእኛ መሀል ያለው ልዩነት ምንድን ነው? እኛ ስለ initial salvation ትምህርት ጨርሰናል። ትምህርታችን አልቋል። መዳናችንን በደንብ አረጋግጠናል። ያመነ የተጠመቀ ይድናል አድርገናል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አድርገናል። አሁን ምንድን ነው ታዲያ የምንታገለው ከስራ ጋር ተብለን ስንጠየቅ ማቴዎስ 24:44 ላይ የሰው ልጅ በማታስቡበት ሰዓት ይመጣልና ተዘጋጅታችሁ ኑሩ ነው ያለው። አሁን እኛ ትግላችን ተዘጋጅቶ ከመኖር ጋር ነው። ጌታ ሲመጣ የማይሆን ሕይወት ውስጥ እንዳያገኘን፣ ሞቱን ከንቱ እንዳናደርገው፣ የማይሆን ሕይወት ውስጥ እንዳናገኘው ነው ተዘጋጅተን በንስሐ እየታጠብን እየወደቅን እየተነሳን ጉዞ የምናደርገው ማለት ነው። ስለዚህ ቅዱስ ጴጥሮስ ሲናገር የጠራችሁ ቅዱስ ነውና በኑሯችሁ ሁሉ ቅዱሳን ሁኑ። ተቀድሰን ለመኖር ነው ጥረታችን። ይህም በጎ ስራ ጌታ ያዘዛቸውን ነገሮች መልካሙን ስራ ሰርተን የሰማይ አባታችን ተመስግኖ ብርሃናችን በሰው ፊት በርቶ። ለዛ ነው ቅዱስ ጳውሎስ ቅድም አኬ የጠቀሰልሽ ገላትያ 6 ላይ እያንዳንዱ የገዛ ራሱን ስራ ይፈትናል። እያንዳንዱ የገዛ ራሱን ስራ ይፈትናል። ስለዚህ የተፈተነ ክርስቲያን ሆነን በወርቀ ደሙ መገዛታችንን ለማረጋገጥና ዓለም በእኛ ምክንያት እንዲድን ነው። ምክንያቱም እኛ ክርስቲያኖች ሁል ጊዜ የምንጠነቀቀው ራሳችን ኃጢአት ውስጥ ወድቀን ሌላውንም ሰው ኃጢአት ውስጥ እንዳንጥል ነው። ሁለተኛ ቆሮንቶስ 2:15 ላንብብልሽና ልጠቅልል። ሁለተኛ ቆሮንቶስ ምን አለ? 2:15 ላይ እንደዚህ ይላል፣ በሚድኑትና በሚጠፉት ዘንድ እናንተ የክርስቶስ መዓዛ ናችሁ አለ። ልብ በይ፣ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነን። ለነዚህ ለሞት የሚሆን የሞት ሽታ ነን፣ ለነዚያ ደግሞ ለሕይወት የሚሆን ለሕይወት ሽታ ነን። ለዚህ ነገር የሚበቃ ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንም። በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለናል። በክርስቶስ ሆነን የምንነግርሽ ነገር ምንድን ነው? ምንም ሳንሸቃቅጥ ክርስቶስ ዳግመኛ ሲመጣ የሚጠይቀን ጥያቄ ምን ሰራህ ነው። አድኜህ ሞቼልህ በደሜ ገዝቼ ምን ሰራህ ነው። አምንሃለው ብለኸኝ አልነበረ ወይ? በእኔ አምኛለሁ ብለኸኝ አልነበረ ወይ? ነፃ ፈቃድ ሰጥቼ ምን አደረክበት ብሎ ስለሚጠይቀን ነው። ይብቃ።
ዲያቆን ቃለ ሕይወት ያሰማልን። ሁላችሁንም ወንድሞች እጅግ በጣም እናመሰግናለን። ኦርቶዶክስ ቅድስት ቤተክርስቲያን ትምህርቷ ልክ እንደዚህ ነው ማለት የጠራ ምንም አይነት የሰው ቅመም እና እርሾ ማይጨመርበት ያልበዛበት በእውነተኛው በክርስቶስ ቃል ላይ የተመሰረተ ትክክለኛና እውነተኛ የሆነ ትምህርት ነው ያላት እና በዚህ አጋጣሚ ፕሮቴስታንቶች ወንድሞች ልክ እንደ እህታችን እንደ ኑሐሚን ብትሆኑ እናበረታታለን። ምክንያቱም አንዳንድ ጊዜ እውነትን እንዲሁ በጭፍኑ አይ ሰዎች ያሏችሁን ነገር ብቻ የሆነ church የሆነ ቤተክርስቲያን ውስጥ የሆነ አካባቢ ላይ የተነገራችሁን ነገር ብቻ ከማመን ወጥታችሁ መጽሐፍ ቅዱስ ሀሳብ ምንድን ነው የሚለው፣ ከዚህ ጋር ተያይዞ መጽሐፍ ቅዱስ ምን አይነት ሀሳብን ይናገራል የሚለውን እንደው ለመረዳት እንዲህ መወያየቱ መልካም ነው እና ኑሐሚን በርቺ። ኔትወርኳ ተደጋግሞ እያስወርዳት ነው። ለማንኛውም ኑሐሚን በርቺ ታችን እሺ በርቺ። በጣም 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 የሚገርም አቅም ያላት እህት ነሽ። ጥሩ ነው፣ ደስ ይላል። እሺ so ከፕሮቴስታንት ወንድሞቻችን ጋር እንግዲህ እየተወያየ ነው የምንቀጥለው። እሺ፣ ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት እምታምኑ ፕሮቴስታንት እህቶች ወንድሞች አንዳንድ ቁጥር ትጽፍሉናላችሁ፣ እናስገባችኋለን። ሁላችሁም አንዳንድ ቁጥር ጻፉልን፣ እሺ፣ እናስገባችኋለን። Okay፣ በስመ አብ።
ትናንት እህታችን ነች ፈለገ።
እ? እ?
ትናንት ከሜሎስ ጋር የነበረችው ልጅ ነች።
አዎ፣ ወንድማችን ትንሽ ግራ ሲያጋባ ስለነበረ
ግን አያይዞ ፈለገ፣ ይሄ ማቴዎስ 25 ላይ የፍየል አማኝ የለም የሚለውን አያይዞ ዮሐዴ ቢናገር።
ፈለገ በጣም ይቅርታ፣ እያወራህ ኔትወርኬ ጠፋና።
Yeah፣ ችግር የለውም ነው።
እሺ።
ጥያቄዎች በአጠቃላይ ተመልሰውልሻል አይደል?
ማታም ጠይቃቸው ጥያቄዎች ይኖራሉ ብዬ አስባለሁ። አሁን ከሰዓት
እሺ በርቺ። Okay፣ ያው ከሰዓት አንጻር በእርግጥ ትክክል ሰዓት ደርሶብሻል። ችግር የለውም። እሺ፣ ችግር የለውም። ብቻ በርቺ። እሺ በርቺ። እግዚአብሔር አምላክ ይግለጥልሽ እህታችን፣ ጌታ ይርዳሽ።
አሜን። ዲያቆን እግዚአብሔር ያክብርልኝ ስላስተማሩኝ። አኪ thank you ሁላችሁም እዚህ ጋር ያላችሁ ሰዎች፣ ፈለገ ተጽዕኖ ፈጣሪ
እንዴ አሁን አመንሽበት አይደል?
አመሰግናለሁ።
አመንሽበት አይደል? አሁን real እንደሆነ
እያመንን ነው። እስኪ YouTube channel ኤን subscribe ስታስደርግልኝ አምናለሁ። 1000 subscribe እፈልጋለሁ። በዚሁ አጋጣሚ ትላለህ።
ችግር የለውም። Bio ሽ ላይ ነው ያለው link ኡ።
አዎ፣ Bio ላይ አለ።
እሺ፣ ውስጥ ያላችሁ እህቶች ወንድሞች ሁላችሁም እህታችን ኑሐሚን የከፈተችውን የ YouTube channel እየገባችሁ subscribe አድርጉላት። እሺ፣ bio ላይ ስላለ link ኡ እየገባችሁ bio ላይ ያለውን link እየነካችሁ subscribe አድርጉላት። እህታችንን አበረታቷት። እሺ፣ ኦርቶዶክሳውያን ፍቅራችሁን ግለጡላት፣ አበረታቷት። እሺ፣ ይሄ ተጽዕኖ ፈጣሪነት። እሺ።
እግዚአብሔር አክብርልኝ። ዮሐድ thank you። ሁላችሁም እግዚአብሔር ያክብርልን። ጊዜ ሰጣችሁ ስላስተማራችሁኝ አመሰግናለሁ። መልካም ቀን ይሆንላችሁ።
አሜን።
እሺ፣ መልካም ቀን እህታችን፣ በርቺ።
እሺ።
እሺ፣ መልካም፣ እንቀጥላለን። ዋሌ ከዘመዶቻችን ጋር ደግሞ ትንሽ እንወያይ እ?
ይቻላል ይቻላል።
እሺ፣ ምንድን ነው የሚለው? ኢግላ ነው የሚለው? ምንድን ነው የሚለው? ኢግላ ምንድን ነው?
ኤግላ።
ኤግላ ነው የሚለው? እሺ እህታችን ማንን በል ስምሽን?
ኤግላ እባላለሁ። ሰላም ናችሁ?
ምን ማለት ነው እህታችን ኤግላ?
Bible ላይ ያለ ታሪክ ላይ
አይ ምን ማለት ነው ማለት ነው። እኔ ስለማላቅ ነው፣ ይቅርታ።
ትርጉሙን አላወቅኩትም፣ ግን እንትን ነው፣ ታሪክ አለው።
በቃ ችግር የለም። እሺ ታዩ። እሺ እህታችን ከየት ቤተ እምነት ነው የመጣሽው?
ከሐዋርያት።
እሺ መልካም። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለሽ ታምኛለሽ?
አይ፣ በጥምቀትም አምናለሁ፣ ግን እኔ ጥምቀት እንድታስረዱኝ የፈለኩት አብ ወልድ መንፈስ ቅዱስ እና በኢየሱስ ጥምቀት የሚለው።
No፣ በመጀመሪያ በዚህ ትምህርት ታምኛለሽ ወይ? አሁን በመጀመሪያ ሀሳብ ላይ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለሽ ታምኛለሽ ወይንስ በእምነትና በስራ?
እምነት
Only Jesus ነች ፈለገ፣ አውቃታል?
አላወኳትም።
OG ነኝ፣ ሐዋርያት ነኝ ማለት Only Jesus ነች ማለት ነው።
ዮሐሪ ታውቃታለህ? ቀጥል እስኪ።
በጥምቀት of course።
እሺ ዮሐሪ ቀጥል please።
Actually በጥምቀት ለድህነት በሚለው ታምናላችሁ አይደል እህታችን?
አዎ፣ ጥምቀት ያመነ የተጠመቀ ይድናል በሚለው አምነን በጥምቀት እናምናለን። ግን ጥምቀቱን እንድታስረዱኝ ብዬ ነው እናንተ።
ጥምቀት ለድህነት ነው ብላችሁ ነው አይደል የምታምኑት? በማን ስም እሱ we will talk። ጥምቀት ለድህነት ነው አይደል ብላችሁ የምታምኑት? Okay።
አሁን actually ከእናንተ more ይሄ በእምነት ብቻ ከዛ ካመኑ በኋላ ደግሞ ምንም አያስፈልግ የሚሉ የፕሮቴስታንቶች ስለሆነ ምናልባት ሌላ ጊዜ ብትገቢ እህታችን አይሻልም? Only Jesus ም ስለሆነ።
እሺ።
እሺ፣ ልደት አለ እንዴ? ልደት ካለ please አስገቡልኝ።
ታምን ብቻ ቅጽበታዊ ነው ወይስ ስራ ያስፈልጋል የሚል ተቋርጦ ነበር እንዴ?
እሺ። ድምፅ፣ አዎ፣ ድምፅ ተቋርጦ ነበር።
ወይ ቀል ከባድ ነው። እሺ።
በር እየቀረቀርክ ነው እንዴ? ካልወረው
ወይ ፈለግዬ ገብቻለሁ እንዴ? Sorry brother, sorry, sorry።
በር እየቀረቀርክ ነው መሰለኝ፣ የሆነ ከባድ ድምፅ ይወጣል ነው።
No, አይ ስፖርት ቤት ነው፣ ለዛ ነው።
እሺ።
እሺ ቦታ ልምረጥና ላውራ። እናንተ ነው እኮ የምንሰማው።
እያስፈራራህን ነው፣ እያስፈራራህን ነው አይደል? ስፖርት ቤት ሆኜ ነው ምናምን። Okay ይሁና። እሺ okay፣ እያስፈራራን ነው። ኃይል እግዚአብሔር ነው። ዮሐዴ ትፈራለህ እንዴ?
አረ ጭራሽ እዚህ ዓለም ስጋችሁን ለሚገሉ ለማይቻላቸው ግን አትፍሩ ተብሏል።
እሺ እንቀጥል። ቀድሞ የገባው ደሬ ነው። ደሬ ይሰማል? ደሬ።
ይሰማኛል። አንድ ሰው አስቀድም። አንዴ ይቅርታ ፈለግዬ፣ አንድ ሰው አስቀድምና ገባ።
ዛሬ እንዴት ነው ፕሮቴስታንት ወገኖቻችን ተገባበዛችሁ? እሺ ደሬ ችግር የለም አስቀድም።
አለ አለ።
ኧረ አለው፣ ይኸው ፈለግዬ አለው። ግድል ከሰጠኝማ ይኸው።
አይ ስፖርት ቤት ነህ እኮ፣ ስፖርት ቤት ሆነ ነገሮች ጥሩ አይደለም፣ ጥሩ አይደለም።
ኧረ ኧረ ይኸው እንትን room ውስጥ ገብቻለሁ።
ቆይ ካልወረው ጠብቀን፣ ችግር የለውም ጠብቀን አንድ ጊዜ ቆይ።
ስፖርቱ ቢቀር ይሻላል። የስጋ ነው። እሺ።
ማኪ የሚል account ይሰማል?
አዎ ይሰማል። ሰላም ነው።
ማኪ የሚል account ወንድ ወይስ ሴት? ይቅርታ።
ሴት ነኝ፣ ሴት ነኝ።
እሺ ማንን በል ስምሽን?
ማኪ ይባላለሁ።
ማክዳ። እሺ ከየት ቤተ እምነት ነው?
ቃለ ሕይወት።
ከቃለ ሕይወት። እንኳን ደህና መጣሽ እህታችን። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለሽ ታምኛለሽ?
አዎ አምናለሁ።
ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለሽ ታምኛለሽ? መልካም። እሺ ዮሐዴ እድል ልስጣችሁ። ያው የኔ ቤት ስለሆነ እኔ በኋላ ላይ በደንብ መናገር ስለምችል ብዬ ነው። ዮሐድሻ ልቀጥል ወይስ ትቀጥላለህ? አንሶይ።
ቆይ፣ okay፣ ቀጥል ቀጥል፣ ችግር የለም።
አረ ladies first, ladies first please ቀጥል እባክህ እባክህ።
እሺ እህታችንን በማሰብ lady ያልከው እሷን ነው ብዬ አስባለሁ። እሺ እህታችን እንኳን ደህና መጣሽ። አሁን በእምነት ብቻ ይድናል ስትይ ከዛ በኋላ መልካም ፍሬ ወይም ደግሞ መልካም ስራ መስራት ራሱ ሳያስፈልገው ማለት ነው።
Okay፣ እኔ አንደኛ እምነት በመዳን ብቻ ነው ብዬ ነው የማምነው። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ የእናንተ ስራ አይደለም ይላል ኤፌሶን 2:8 ላይ። እና ያን ደግሞ የሚያረጋግጥልን በጸጋ ስጦታ እንጂ እኔ በእኔ ስራ የዳንኩት ስራ እንደሌለ ስለማምን ነው። እንደገና
Okay፣ እኔ ግን የጠየኩሽ እህቴ ይቅርታ ግን ሲጀመር ቃለ ሕይወት ቆይ በእምነት ነው የሚዳነው ብለሽ ታምኛለሽ አንቺ መጀመሪያ?
አዎ።
ቱሊፕን ጠይቅልን ዮሐዴ፣ ይቅርታ።
አዎ ቆይ መጀመሪያ ቃለ ሕይወት ነሽ አይደል?
አዎ ቃለ ሕይወት ነኝ።
ቃለ ሕይወት ሰው በእምነት ይድናል ወይም ደግሞ አስቀድሞ ጸጋ ያስፈልገዋል ነው ወይስ normally ማመን ይችላል ብላ ነው የምታምነው? ቃለ ሕይወት?
አምነን እኛ በማመናችን ብቻ ነው ምንድን ነው።
እስኪ አምስቱ ቱሊፕን ታውቂያቸዋለሽ?
እንደዚህ አይነት ጥያቄዎች ርዕሱ ስለ እምነት ነው የምንገባው። ስለ ቃለ ሕይወት ቤተክርስቲያን doctrine ልናወራ አይደለም።
እንዲህ ስለ እምነትሽ እኮ ነው። ቃለ ሕይወት የምታምነውን ቃለ ሕይወት ነኝ ካልሽ እኮ ቃለ ሕይወት የምታምነውን አምናለሁ ማለትሽ ነው አይደለ? ነው ወይስ ስሙ እቀበላለሁ እምነቱ አልቀበልም ነው?
No, never። ቃለ ሕይወት ቤተክርስቲያን መጀመሪያ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርገህ ከተቀበልክ በኋላ ላይ የደህንነት ትምህርት ታስተምርሃለች፣ የውሃ ጥምቀት ታስወስድሃለች።
እሺ።
በዛው የደቀ መዛሙርትን ትምህርት ትቀጥላለህ።
እህቴ፣ መጀመሪያ stage ኡን ሳይሆን የጠየቅኩ ቃለ ሕይወት ራሱ okay ሰው በእምነቱ መጀመሪያ ማመን ይችላል ብላ ታምናለች ወይ እኮ ነው የጠየቅኩ።
አዎ፣ ሰው በማመኑ ብቻ ይድናል ብዬ ካለው
እስኪ ማስረጃ ካለሽ።
No ዮሐዴ፣ አንድ ጊዜ እሱን ሀሳብ ትቀጥልበታለህ፣ ግን ስለ ቱሊፕ ጠይቃት እና አልመለሰችልንም።
እሱን እንድትመልስ ነው፣ እንድታመጣ ነው። አሁን ማስረጃውን ትክፈትና የቃለ ሕይወት እስቲ ማስረጃውን ክፈችና እንደዛ የሚለውን አሳይን። አንዴ ማስረጃውን ትክፈተው።
እሱን አንተ መፈለግ ትችላለህ እኮ። እኔ ስለማምንበት ተምሬ ስላደኩበት ነገር ልንገርህ አይደል እንዴ ማስረጃ።
ማክዳ፣ ማክዳ፣ ይኸውልሽ አንድ ጊዜ ዮሐዴ ትቀጥላለህ። ማክዳ፣ ይሰማል አይደል ድምፄ?
በደንብ ይሰማል።
አዎ፣ ይኸውልሽ ምን አለ መሰለሽ፣ መጽሐፍ ቅዱሳዊ ነገር ሰዎች ስንወያይ በመጀመሪያ ደረጃ ነገር ነገር ሊልሽ አይገባም። እኔ live ላይ ሰዎች አሁን ጸብጸብ እያላቸው ሲገቡ፣ ነገር ነገር እያላቸው ሲገቡ በቃ ባትወያዩ ይሻላል ብዬ ነው ማስወረደው። ስለዚህ ለአንቺ ደግሞ እድል ስንሰጥሽ እዚህ ጋር መተሽ እንድትጮሂ እንድትበጣጠሺ ምናምን አይደለም። እሺ፣ እንደዚህ አይነት ነገር guest ላይ ቆይ ቆይ ቆይ፣ mic ሽን mute አድርጊ እና አዳምጪ በመጀመሪያ። እኔ እንደዚህ አይነት ነገር እዛ የለመዳችሁበት እሺ፣ ማክዳ እዚህ መተሽ አካኪ ዘራፍ ሪምቧ ምናምን ምናምን ማለት አትችይም። አዳምጪ በመጀመሪያ። አሁንም ስነግርሽ የተጠየቅሽውን ትመልሽልናለሽ። Okay፣ ይሄንን ሀሳብ ለምሳሌ የአንቺ ቤተክርስቲያን ትምህርት ምንድን ነው ብለን እየጠየቅንሽ ነው፣ እየመለሽልን ነው። ልክ ቱሊፕ ጋር ሲደርስ ምን አገባችሁ አይነት stuff ማራመድ አትችይም። እንደዚህ አይነት ሀሳቦች መመለስ ማትችይ ከሆነ ቀድሞውኑ ነገር ነገር የሚልሽም ከሆነ ባትገቢ ይሻላል፣ ባትገቢ ይሻላል። ያ እህታችሁ ረጂ እንደዚህ ነው እንጂ ይህም ስነ ምግባር የሌላችሁ ይሄ እዚህ መንደር ላይ ምናምን ነገር የለመዳችሁ እህቶች እንዳትገቡ። ይሄ ፕሮቴስታንት እህቶች ማለት ነው። እውነቴን ነው የምላችሁ። ይሄ ነገር ምናምን እንዲህ ጭራሽ የዋሪ ወገቧን ይዛ እኮ የምታናግር እኮ ነው የሚመስለው። ሁኔታውን በደንብ አላስተዋልክም? ይዋል።
አዎ፣ አይ እንትን ግን የተወሰነ ስለ እምነቷ ራሱ ምንም እውቀቱ ስለሌላት እህታችን የተወሰኑ ማስረጃዎች የቤተ እምነቷ ምናምን አሳይተን ብንለቃ፣ አሁን እሷ ሰው በእምነት ነው መጀመሪያ ራሱ መዳኑ የሚቀበለው የሚለው ትምህርት በቃለ ሕይወት የማይታመን ነው። ምክንያቱም ሰው ራሱ totally depraved ነው። Okay, total depravity የሚባል አስተምሯል። Totally depraved ነው፣ ማመንም አይችልም ብላ ነው የምታስተምረው። ሰው ለማመን ራሱ አስቀድሞ ጸጋ ተቀብሎ ነው ከዛ በኋላ የሚድነው፣ ከዳነ በኋላ ወይም ልጅነትን ካገኘ በኋላ ነው ማመን የሚችለው የሚል አስተምሮ ነው ያላቸው። ሰው ከዳነ በኋላ ነው የሚያምነው አስተምሮ ያለበት ቤት ውስጥ ሆና በእምነት ነው የሚድነው ካለች ሲጀመር ይሄን ትምህርቷ በደንብ ልታስተካክል እንደምችል ማሳየት ብንችል ጥሩ ነበር። Anyways ወርዳለች።
አይ አታቆም እኮ ስለ ቱሊፕ ራሱ አታውቅም።
ችግር የለውም። እንቀጥል ከሌላ።
በጣም የሚገርመው ነገር ቶኒ ወንድማችን የሆነ ጊዜ አንዳንድ የሆኑ ሰዎች ይዘውት እስኪ ስለ ቱሊፕ ንገረን፣ አንተ ኦርቶዶክሲያን ድራማ እየሰሩብህ ነው በቃ ምናምን አይነት stuff ሲያራምዱበት ነበረ። እሱ በአማርኛ ልንገራችሁን ያላቸው እና በእንግሊዝኛው የግድ በደንብ እንትን ላላለው ስለሚችል በአማርኛው ልንገራችሁ ነው፣ በእንግሊዝኛው እስኪ አታውቁ ማለት ነው ምናምን አይነት stuff ሲያራምዱ ነበር። So እህታችን የተጠየቅሽው ስለ ቱሊፕ ነው። ያንን ደግሞ የቤተክርስቲያናችን ትምህርት መመለስ የአንቺ ግዴታ ነው። ከዛ ውጭ ግን ደግሜ እነግርሻለሁ፣ እዚህ መጥቶ መበጣጠስ፣ በአፍ መጸዳዳት አይቻልም። እዛው የለመድሽበት። እሺ okay። ካሎራው የሚል account ይሰማል። ዩዋሪ ቀጥሉ ከካሎራው ጋር።
አዎ፣ ሰላም ነው ወይ ፈለገ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው?
ወንጌል ለሁሉም ሶስት ጊዜ ነው፣ ሶስተኛ ጊዜ ነው ከአንተ ጋር ሳወራ።
እኔ ለምን ዘጠነኛ ጊዜ አይሆንም? እኔ እኮ አሁን ብዙ ሰው ነው የሚመጣው እና ሁሉንም አስታውሳለሁ ማለት አይደለም። ለዛ ነው please።
ወንጌል ለሁሉ።
እሺ ቀጥሉ ዮሐዴ።
Okay፣ እሺ። ካላወራው ነው ስምህ?
Yes ዮሐዴ።
እሺ፣ ከምን ከሙሉ ወንጌል ላይ ያልከው?
ወንጌል ለሁሉ።
ወንጌል ለሁሉ። Okay፣ እሺ፣ በጣም ጥሩ። ሰው በእምነት ብቻ ነው የሚድነው ብለህ ታምናለህ?
እውነት ነው። አዎ።
Okay፣ ሰው በእምነት ብቻ ነው የሚድነው የሚል የመጽሐፍ ቅዱስ ክፍል አለ?
ብቻ የሚል ቃል በቃል የለም፣ ግን በእምነት በኩል ሁላችንም የእግዚአብሔር ልጆች እንደሆነ መጽሐፍ ይናገራል።
ትክክል ነው። እሱ እውነት ነው። በእምነት በኩል ነው ማለት በእምነት ብቻ ነው ማለት ነው።
ያው መዳን በሌላ የለም ሲልህ፣ አዎ መዳን በሌላ የለም ካለ በሌላ መዳን የለም።
መዳን በሌላ የለም ማለት መዳን በእምነት ብቻ ነው ማለት ነው። በሌላ የለም ማለት ከክርስቶስ ውጪ። እኔ እኮ መዳን በሌላ የለም ማለት መዳን በእምነት ብቻ ነው ማለት ነው። ከባድ ነው።
ብቻ የሚል ቃል በቃል የለም፣ ግን ትምህርቱ አለ እያልኩ ነው እኮ ዮሐዴ።
Thank you። ስለዚህ ቃሉ የለም ትምህርቱ አለ ብለናል። ትምህርቱ እስቲ በእምነት ብቻ ነው የሚዳነው የሚለው እኔ ቃል በቃል የተጻፈበትን አንድ ክፍል አሳይህና አንተ ደግሞ አይ በእምነት ብቻ ነው የሚለውን ትምህርት ታሳየናለህ ማለት ነው። የያዕቆብ መልእክት ምዕራፍ 2 ከቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። በእምነት ብቻ አይጸድቅም ሰው፣ okay፣ በስራም እንዲጸድቅ ታያላችሁ ይላል። ሰው በስራ ይጸድቃል ብለህ ታምናለህ? ካላወራ
እውነት ነው። እምነት ያለ ስራ ሙት ነው እንደሚል እምነቴን በስራ ስለማሳይ፣ by the way እምነት ስል ከጥምቀት የተለየ አይደለም እያልክ ያለሁት።
በጣም እሺ፣ ችግር የለውም።
ከጥምቀት የተለየ አይደለም።
አሁን ዛሬ ካላወራው ዛሬ የጥምቀት ስላልሆነ ርዕሳችን ምናልባት focus አድርገን ጠይቀን እየሰማ ብትመልስ ጥሩ ነው። እሺ፣ ምንድን ነው ያልኩህ?
እሺ።
ቆይ ስማኝ፣ ጥያቄን ስማ። ምን ብዬ ነው የጠየቅኩህ? ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ብሎ ቅዱስ ያዕቆብ ይናገራል። ሰው በስራ ይጸድቃል ብለህ ታምናለህ ወይ ነው ጥያቄ።
አዎ።
ስለዚህ በእምነት ብቻ ሳይሆን በስራም ይጸደቃል ማለት ነው አይደል?
በስራ ስለ ቆይ መልስ ሲጀምር የተጻፈው ለኔ ነው። እምነትን በስራ አሳይ ነው የሚለው፣ ሙሉውን እምነትን በስራ አሳይ ስለሚል እምነቴን እኔ ላመንኩት ነዋ።
እኔ አሳይ አይደለም የሚለው። ክፍሉን ላንብብልህ ደግሜ ደግሜ ለሶስተኛ ጊዜ ላንብብልህ። በደንብ ስማ፣ ስማኝ በደንብ።
ከፍ ብለህ አንብቧ።
ቆይ አንዴ ስማኝ።
የምትፈልገውን ሳይሆን ከፍ ብለህ ብታነብ። እሺ።
ችግር የለውም፣ ከፍ ብዬ ማነበዋለሁ። ክፍሉን በደንብ ስማ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ ሰው በእምነት ብቻ ሳይሆን በስራ ይጸድቃል ብለህ ታምናለህ ወይስ አታምንም? ይሄ ነው ጥያቄ።
አዎ ስል ግን ላብራራ፣ መጽሐፉ ሙሉ አውዱ ምን እንደሚል ላብራራ ስለማውቅ።
ስለዚህ ቆይ እሺ፣ ታብራራዋለህ። ስለዚህ በስራ አዎ ይጸድቃል ሰው በእምነት ብቻ አይደለም በስራውም ይጸድቃል። ግን ላብራራው እያልከኝ ነው አይደል?
እምነትህን በስራ ሳይ አመንኩ የምትል ሰው ከሆንክ ያመንከውን እምነት በስራ ግለጥ ነው እያለ ያለ። So እኔ አመንኩ ብዬ ካልገለጥክማ
ካልገለጥክስ? ቆይ ካልገለጥክ
ካልገለጥክማ ራእይ ላይ እንደ ስራ ከፍላለሁ እያለ አይደለ መጽሐፉ። አሁን already የሚከፈለኝ ነገር አለ ማለት ነው።
ምንድነው የሚከፈልህ? በጣም በጣም ጥሩ ነው። እግዚአብሔር ምንድነው ክፍያው? ምንድነው የሚከፈልህ ካልሰራ?
እምነቴን በስራ ካላሳየው፣ አመንኩ ብቻ ብዬ ዝም ብዬ እምነቴ ብቻ ያድነኛል ብዬ ስራ ካልሰራው already ራእይ መጽሐፍ ላይ መሰለኝ
ትክክል ነው።
እንግዲህ ሁሉንም እንደ ስራው ከፍላለሁ ሳል ያው የሚከፈለኝ ነገር አለ።
ምንድነው የሚከፈልህ?
እንደዛ ብዬ አምናለሁ።
ካልሰራህ ምን ይከፈልሃል? እሱን ነው የምንፈልገው።
ካልሰራውማ እቆረጣለሁ። እንግዲህ ያው ዮሐንስ 15 ላይ እንደሚለው
Thank you ሃሌሉያ። የጌታ ሰው ጌታ ይባርክ።
ምን ነው?
ስለዚህ ስራ
አለው እኮ።
በቃ ስለዚህ ስራ ለድህነት ነው የምንለው፣ እንዳንቆረጥ ነው የምንሰራው የምንለው። ይሄ እኮ ነው ወንድማችን፣ የጌታ ሰው ተባረክ።
ካዲያ እኔ አሁን ቆይ ከኔ ሌላውስ እንደዚህ አይደል የሚያምረው?
እኔ ጨርሻለሁ።
ዮሐንስ 15 ላይ ቁልጭ ብሎ የተቀመጠ አይደል እንዴ?
አይደለም።
አረ ቆይ አንድ ቪዲዮ ላሳየህ፣ አንድ ቪዲዮ ላሳየህ።
አይ አይ ዮሐዴ፣ እቺ ነገር ናት ማልወዳት።
ሌላው አንድ አንዴ
በቃ አውርደኝ ቪዲዮ ቶ በቃ
መውረድ ትችላለህ።
ካላወራው አይ ሌላውም ስላልክ እኮ ነው ላሳየህ።
ለምን አይ ቃላ ላይ ቃላ እንትን መጽሐፍ
መውረድ ትችላለህ። ቆይ ቆይ መውረድ ትችላለህ።
ካላወራው አንዴ ተደርበኝ ባታወራ ጥሩ ነው።
Guys ቪዲዮን አሳይ።
ተግባባን። እኔ ስንግባባ ለምን እንደሚደብራችሁ አላውቅም።
አወቅንላችሁ።
እግዚአብሔር በሚያውቀው
ዮሐዴ ቃሉ ላይ ብናወራ አይሻልም? እንደው ወንድሜ
ካላወራው አንዴ ስማኝ እባክህ፣ አንዴ ስማኝ።
ያወራል፣ ቪዲዮን ያሳይ፣ ቪዲዮን ያሳይ። ቆይ አንድ ጊዜ።
እንዴ ምንድን ነው?
ፈለገ በግድ ተጣላኝ ከሆነ እኔ አልጣላህም፣ ችግር የለውም።
ኧረ እኔ ይኸውልህ፣ አየህ ብረት ቤት ስትሆን አይምሮ ላይ የሚመጣውን ነገር። ኧረ መድኃኒዓለም፣ ኧረ መድኃኒዓለም።
ቸገረን እኮ መግባባት ራሱ የሚደብራችሁ ለምን እንደሆነ I don't know። ካላወራሁ ተግባባን። እንዴ እኔ የማምነውን እምነት ነው ያወራኸው፣ ግን ሁሉም እንደዚህ አይደለ እንደ የማያምነው ስላልክ ቪዲዮ ላሳየን ያልኩ። በቃሉማ ተግባባን እኛ። ቃሉ በቃ ይላል የጌታ ሰው በጣም ደስ ይላል። ሰው በእምነት ብቻ ሳይሆን አዎ ስራ ካልሰራ ይቆረጣል። ስለዚህ ድህነቱ ያጣል ማለት ነው። እኛም እሱ ነው እያለን ያለ ነው። አንድ ሰው አምኖ ወደ ጌታ አካል ተጨምሮ ፍሬ ካላፈራ of course ተቆርጦ ይጣላል። ይሄ ማለት ደግሞ ድነቱን አጣለ። ስለዚህ መልካም ፍሬ ማፍራት ከድነት ጋር ይገናኛል እያለ ነው። አንዱ ወንድማችን እንዲህ አለ። አንዱ ወደዛ ወደ ፕሮቴስታንቶች እሺ ቆይ ልክፈት።
እስከዛ ተወዳጆች አዲስ የለቀኩት ቪዲዮ አለ፣ pin አድርጌዋለሁ። ኦርቶዶክሳውያን በጣም ነው የምኮራባችሁ። እየገባችሁላችሁም repost እና share አድርጉት። እሺ 50 50 ጊዜ በደንብ copy link አድርጉት። ጭራሽ this dude ን አመጣሻት።
This በቃ ሊያብራራ መጡ እኮ ነው ትናንት ሲያቦካው አመሻሉ።
ሲያቦከው ብቻ ሲያብካከው ነው እንጂ ሲያብካከው።
እንዴ ኧረ ይለያል እኮ እኔ ለምን እንደሚገባ ራሱ ዮኒ ቅድም እያወራሽ እንዴ አንተ 2 ቀን እንኳን ቪዲዮ ሰርቼ ሳልጨርስ ገብተህ ታቦካለህ እንዴ አለ።
ዮኒ ከባድ ሰው ናት።
ከባድ ነው። እስቲ እንስማው ለማንኛውም።
የምታጣው እምነት አለ የለም?
Okay።
ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት
የምታጣው እምነት አለ የለም?
የለም። ስራ የእምነት ውጤት ስለሆነ ማለት ነው። Vice versa አይሆንም።
አረ ድጋሚ ዮሐኒ ድገመው please፣ ድገመው ድገመው ድገመው።
አስበልቡ እንዴ አስቦ እኮ ነው። ቆይ እሺ።
ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት
የምታጣው እምነት አለ የለም?
እንዳይሳሳት ብሎ እኮ ያስደግማት።
ቆይ ቆይ ዮሐኒ ዮሐኒ ቆይ play እንዳታደርገው። Few hours later የሚለውን voice ታስገባለህ። ንኳው።
Few days later። እሺ።
የለም። ስራ የእምነት ውጤት ስለሆነ ማለት ነው። Vice versa አይሆንም።
እንዴ
ባለማመን ይኸውልሽ፣ ባለማመን የማጣው ስራ ይኖራል። ባለመስራት የሚጠፋ እምነት የለም።
እሺ።
ባለመስራት የሚጠፋ እምነት የለም።
የለም።
እንደዛ ካለ ታዲያ ለምንድን ነው? ቆይ አንድ የመጽሐፍ ቅዱስ ላውጣ። ስለዚህ አሁን በስራ የማጣው እምነት የለም ብለኛል።
ጎበዝ ነች።
አዎ፣ የዳንኩበትን እምነት።
ኧረ please
አሁን ደግሞ መሀል ላይ ምን አለ? የዳንኩበት እምነት ራሱ ሁለት አይነት ምናምን አድርጎ የሚያስቡ ይሄ ወንድማችን በጣም በሚያሳዝን ሁኔታ እስኪ እንስማውና።
መተው እችላለሁ። ራሴ አልፈልግም ብዬ መተው እችላለሁ። በስራ ግን ማስጠብቀው እምነት የለም።
በስራ የማስጠብቀው እምነት የለም። እሺ።
ባለመስራትም የምታጣው እምነት የለም።
የዳንኩበት እምነት የለም። አሳየኝ እስኪ እሱ።
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል።
ያዕቆብ ምዕራፍ 2።
እምነት ከስራው ጋር no ቆይ የፈለግኳት ከስራ የተለየ እምነት የምትለው ምን ዋጋ ነው ያለችው? እዚህ ክፍል እንደሆነ አውቃለሁ።
አዎ፣ እዚሁ ክፍል ላይ ነው ያለው።
እሱስ?
እሱ ስለ የትኛው እምነት ነው እያወራ ያለው?
እሺ፣ ስለ የትኛው እምነት ነው የሚለው?
አሁን እኮ እምነትሽን በስራ አታጭም።
ስለ የትኛው ነው እምነት ነው?
ስለ አረንጓዴው በለው።
ስለ ቀዩ፣ ስለ ቀዩ ነው።
ሞራል
አልሰራሽም፣ ብትሰሪም እምነትሽን አታጪውም አልከኝ።
የዳንኩበትን እምነት በስራ አላጣውም ብዬሻለሁ አይደል? ምን ያልኩበትን እምነት ምን ያልኩበትን እምነት በጣም አሪፍ።
የዳንኩበትን
አዎ፣ በጣም አሪፍ ነው። አሚን። በጣም አሪፍ። አሁን ያዕቆብ ምዕራፍ 2 ላይ፣ አዎ፣ አሁን ያዕቆብ ምዕራፍ 2 ላይ አንደኛ ስለ ዳንበት እምነት ነው የሚናገረው።
ቆይ እስኪ ምናልባት ካላወራው አለ ምናልባት እስኪ ያዕቆብ ምዕራፍ 2 ላይ ያለው እምነት ስለ የትኛው እምነት ነው የሚያወራው?
አቤት።
ስለሚዳንበት እምነት ነው አይደል?
እንግዲህ እዛ ጋር የዳኑ ሰዎች ናቸው፣ ለእነሱ ነው የተጻፈው።
እኮ ስለዳኑበት እምነት ነው ወይስ ሌላ እምነት?
ስለሚዳኑ አሁን ከሱ ጋር እኔ የእሱ ቪዲዮ አሁን ለምንድን ነው የዋዴ እዛ ላይ ሀሳብ
አይ ቆይ ቆይ፣ የምጠይቅህን መልስልኝ ካላወራው please። እኔ በቅንነት ነው የምጠይቅህ።
No አሁን No, አይ በቃ ለመማማር ከሆነ እሱ ቪዲዮ ላይ እኔ ምን እሱ
የምጠይቅህን ትመልሳለህ ወይስ አትመልስም? ትመልሳለህ ወይስ አትመልስም?
ኧረ አታስፈራራኝ።
ካልፈለክ አልፈልግም ማለት ነው።
እለፈው፣ ይሄንን እለፈውና ትምህርቱ ላይ ጠይቀኝ።
ትምህርት እኮ ነው። Already አሁን የሚጠየቀው እኮ ትምህርት እኮ ነው።
ለእሱ ከሜሎስ የሚነገረው ትምህርት አይደለም፣ መልሶልናል። Period።
No, እሱ ተሐድሶ ነው፣ ፕሮቴስታንት አይደለም።
አዎ፣ ምክንያቱም ላይ እኮ አብርሃም እግዚአብሔር አብርሃምም
Sorry sorry፣ ምን አልከ ካላወራ? እሱ ምንድን ነው ነበር ያልከው? ይቅርታ play አደርጋለሁ ብዬ mute አደረኩ መሰለኝ። ምንድን ነው ያልከው ካላወራ? አንዴ እስኪ ድገመው።
ወንጌል አማኝ ነው እንዴ ዮሐዴ? ተሐድሶ ነው አይደለ?
እኔ እንጃ ምንድን ነው አይደለም፣ ተሐድሶ ነው።
ምንድን ነው?
አዎ፣ ወንጌላኛ አይደለም።
አይ እኔ አላውቀውም ሲጀምር ለዛ ነው የጠየቅኩት። ያው ነው ያየሁት።
ተሐድሶ ነው አይደል?
አንተው ንገረኝ እንጂ አንተው ነው ያመጣው የት ቤት እምነት ነው እያልኩ ነው እኮ።
ኧረ እኛ ማናውቀውም።
አንተው ስላም
እኔ እኛ
ካላወራው እኛ ማናውቀውም።
አልገባኝም። ጥያቄ ያለኝ እኔ እዚህ ጋር ማን ነው የት ቤተ እምነት ነው የተባለው የተካደው?
ተሜ።
ማን ተክዶ ነው?
ተሜ እዚህ ትምህርት ላይ ሳታወራ እንደዚህ አይነት ሀሳብ ላይ ጆሮ ይሰማል። ትምህርት ላይ አውራ እስኪ ተሜ።
አይ በቃ።
ማን ነው የተካደው?
ምን ማድረግ ይሻላል? ማልቀስ ይሻላል ብሏል ያ ሰውዬ።
ማልቀስ ይሻላል አይሻልም? ማልቀስ አይሻልም። ከባድ ነው። Anyways ቅድም እኮ ብለው ነበር ካላወራው እኔ ለምን ሰውን ብላችሁ እንደምትፈሩ አይዶ ነው። እሱ ተሐድሶ ነው እንጂ ወንጌል አማኝ አይደለም ብለህ ነበረ መጀመሪያ። አሁን እኔ እንጃ ለሰው ብቻ ግን ለሰው ብቻ አትመኑ፣ እሺ ለእግዚአብሔር ታመኑ።
እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ ስለ እምነት ስለ መዳን እምነት ነው የሚያወራው።
ያ።
ለመዳን እምነት አይደለም። አብርሃም የመጀመሪያው ነገር በእምነት
Shift, extremely shift ብሏል። ይኸው።
የዳንኩበትን እምነት በስራ ላይ
ምንድን ነበር ያለው? አይ ስለ ዳንበት እምነት አይደለም አለ። አብርሃም አመነ ጽድቅ መሆኑ ተቆጠረለት ይላል። ይህ ስለ መዳን እምነት አይደለም እንዴ? አብርሃም አለና ከዛ ይኸው ወዴት እንዴት
ብዬሻለሁ አይደል? ምን ያልኩበትን እምነት ምን ያልኩበትን እምነት በጣም አሪፍ።
የዳንኩበትን እምነት
አዎ፣ በጣም አሪፍ ነው። አሚን። በጣም አሪፍ። አሁን ያዕቆብ ምዕራፍ 2 ላይ፣ አዎ፣ አሁን ያዕቆብ ምዕራፍ 2 ላይ አንደኛ ስለ ዳንበት እምነት ነው የሚናገረው።
እንዴ አዎ፣ ምክንያቱም ላይ እኮ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ ስለ እምነት ስለ መዳን እምነት ነው የሚያወራው።
እግዚአብሔር እቺ ልጅ ግን በጣም genius ነች፣ ጎበዝ ነች።
በጣም በጣም።
ሳናደንቅ አናልፍ። ያ።
ለመዳን እምነት አይደለም። አብርሃም
ምንድን ነው?
መድሎተ ጽድቅ ያስፈልጋታል። ፈለገ።
ስማ ጣራ ላይ ጽፏል እንዲ አጥሬ ነው።
ስጦታ መድሎተ ጽድቅ ያስፈልጋታል። ስጦታ የሚሆን
ኧረ በደንብ ነው የምንሸልመው እንዴ አቡዬ። ማን ነው አንተ? ሺ
ይሰጣታል፣ ችግር የለውም።
ጀለስ ደገመው እኮ የእምነት
የመጀመሪያው ነገር በእምነት ታጣላችሁ የሚለው ስንተኛ ቁጥር ላይ ነው አንብበሽ ይታጣል ያልሽው? ከእሱ ልጀምር።
አብርሃም ብሎ ጀምሮ ለምንድን ነው የተወው? እኔ እዚህ ጋር ነው ያልገባ የጠየቀችው።
አሁን ያዕቆብ ምዕራፍ 2 ላይ፣ አዎ፣ አሁን ያዕቆብ ምዕራፍ 2 ላይ አንደኛ ስለ ዳንበት እምነት ነው የሚናገረው።
ጠየቃት። ስለ ዳንበት እምነት ነው የሚናገረው። እሺ የእሷ መልስ?
እንዴ አዎ፣ ምክንያቱም ላይ እኮ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ ስለ እምነት ስለ መዳን እምነት ነው የሚያወራው።
እሺ መልስ ጣራ ላይ
ለመዳን እምነት አይደለም። አብርሃም የመጀመሪያው ነገር በእምነት ታጣላችሁ የሚለው ስንተኛ ቁጥር ላይ ነው አንብበሽ ይታጣል ያልሽው? ከእሱ ልጀምር።
ይታጣል ያልኩት ከስራ የተለየ እምነት የሚለውን ክፍል እየፈለግኩት ስለሆነ ነው። አይኔ እንትን እያለብኝ ስለሆነ
አውቀዋለሁ። ጥቅሱን ችግር የለውም። ከእሱ ላይ ተነስተሽ ጠይቂ።
እሱን አንብቤ
አዎ፣ እሱ ላይ ሲጀመር ይኸውልሽ እዛ ጋር የጠቀሰው እንደ ምሳሌ አድርጎ የጠቀሰው ምንድን ነው? አንደኛ ይታጣል አይደለም ሀሳቡ። ታጡታላችሁ እምነታችሁ የሚል ነገር የለም አይደል? የለም፣ እንደዛ የሚል ነገር የለውም። እያወራ ያለው ስለ ህያው እምነት ነው። እኔ እያወራሁሽ ያለሁትም ስለ ህያው እምነት ነው። ስለ ሞተ እምነት አላወራሁሽም። ያዕቆብ ምዕራፍ 2 ላይ ስለ ሞተ እምነት ነው የሚያወራው። የሞተ እምነት ደግሞ በምን አይነት ስራ ነው የምታስጠብቂ? Already ሞቷል እኮ፣ የሞተ ነገር ነው። እኔ ደግሞ እያወራሁሽ ያለሁት ሰው ኢየሱስ ክርስቶስን አምኖ ስለሚድንበት እምነት ነው። ተሳሳትኩ? ያዕቆብ ምዕራፍ 2 ላይ ስለ ሞተ እምነት አይደል?
ኪዳነ ምሕረት።
ቆይ ላውጣው። Search እያደረኩት ነበር መጣልኝ። ያዕቆብ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን?
በጣም ግልጽ ጥያቄ ነው። እምነት አለው ግን ስራ ግን ከሌለው እምነቱ ያድነዋል ወይ ብሎ rhetorical ጥያቄ ያዕቆብ ሲናገር እምነቱ አያድነውም ነው ባጭሩ። By the way እምነቱ ሊያድነው አይችልም ነው። እነዚህ በጣም
እምነቱ የሞተ ነው ዮሐዴ፣ እምነቱ የሞተ ነው የምትለውን ቃል የገባችው ነገራችን ላይ ከስራ የተለየን እምነት ነው። ከስራ የተለየ እምነት በራሱ የሞተ ነው የምትል ነገር ጀለሳ አንብባለች መሰለኝ።
ስለ ሞተ እምነት ነው ይላል። ከባድ ነው፣ ከባድ።
ዮሐዴ፣ ሲጀመር አስቀድሞ ሕያው ያልነበረ ነገር እኮ ሞተ አይባልም። የሞተ የተባለበት ምክንያት ራሱ እኮ ስራ ስለሌለው ነው እንጂ ሲጀመርም ያልነበረ እምነት ቢሆን የሞተ አይባልም። ሲጀመር የሞተው ራሱ አስቀድሞ ሕያው ስለነበረ ግን ስራ ስለተለየው ነው የሞተው።
ትክክል።
Exactly፣ ስራ ተለየው የተለየው ነው የሚለው እንጂ okay መጀመሪያም ከተለየው ሲጀመር እምነቱ ስለሞተ እምነት
አረ ሲሳይ የት ነህ? አረ እኔ የሲሳይ ሳቅ ናፈቀኝ። ከማን ትምህርት ነው አሉ? የሲሳይ ሳቅ ያንጻል ተባለ። አንተ
ከአንዳንዶች ከወንድማችን ትምህርት የሲሳይ ሳቅ ያንጻል አሉ።
አረ ቅዱስ ሚካኤል፣ አረ ቀጥልልን ዮሐዴ።
ከባድ ነው፣ ከባድ ነው። እሺ እንቀጥል።
ከዛ ደግሞ ወደ ላይ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል።
እውነት ነው።
እውነትም።
አሁን እኮ አይሞትም አልከኝ። ከስራ
እውነት ነው ይላል። እንዴ! እንደዛ ቢል አሳይኝ ብሎ መጥቶ እኮ ነው። እውነት ነው እንዴ! የሚሞት የለም ብሏት ነው በነገራችን ላይ የመጣችው እዚህ። እውነት ነው እንዴ አንተ።
አረ ቅዱስ ሚካኤል።
ጨነቃት እኮ እንዴ! አሁን እኮ ይሄ ቀልደኛ ቀልዱ አያልቅም እና በጣም ረጅም ነው።
የሚገርመው
ድገማት፣ ድገማት
ማሂጋ ገብታችሁ
ዮሐዴ
በመድኃኒዓለም የሆነ part ድገማት፣ በመድኃኒዓለም እቺን የመጨረሻ part ድገማት።
ዮሐዴ ዮሐዴ
እሺ ዲያቆን ሕዝቅያስ እሺ ይቀጥል።
እኔ በጣም ያሳዘነኝ እሷ ለእሱ ተሳቀቀች። ልጅቷ በጣም ነው የምታሳዝነው። ለሱ ወይስ
በጣም እንዴ ላለማስቀየም በጣም ስትጠነቀቅ ግራ ገባች።
ወይኔ።
እውነት ነው። እሺ እሺ ቆይ ልክፈተው።
የሚል ነገር የለም። እያወራ ያለው ስለ ህያው እምነት ነው። እኔ እያወራሁሽ ያለሁትም ስለ ህያው እምነት ነው። ስለ ሞተ እምነት አላወራሁሽም። ያዕቆብ ምዕራፍ 2 ላይ ስለ ሞተ እምነት ነው የሚያወራው። የሞተ እምነት ደግሞ በምን አይነት ስራ ነው የምታስጠብቂ? Already ሞቷል እኮ፣ የሞተ ነገር ነው። እኔ ደግሞ እያወራሁሽ ያለሁት ሰው ኢየሱስ ክርስቶስን አምኖ ስለሚድንበት እምነት ነው። ተሳሳትኩ? ያዕቆብ ምዕራፍ 2 ላይ ስለ ሞተ እምነት አይደል?
ቆይ ላውጣው። Search እያደረኩት ነበር መጣልኝ። ያዕቆብ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ከዛ ደግሞ ወደ ላይ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል።
እውነት ነው።
እንዲ አሁን እኮ አይሞትም አልከኝ። ከስራ ብንለይም ድነታችንን አናጣውም።
የአመቱ ከባዱ roast ነው ታውቃለህ። እንዴ ሮሰተችው እኮ እዚሁ።
እግዚአብሔር መጀመሪያ እኮ አይሞትም፣ ምንም የሚሞት እምነት የለም ብሏት እኮ ነው የመጣችው ማለት ነው። መጀመሪያ ላይ ሰምታችሁ ቆይ፣ መጀመሪያ
እውነት ነው አለ። ከዛ በኋላ ጀለስ
እንዴ ስራ
ስራ ባለመስራት
የምታጣው እምነት
ቆይ በደንብ ስሙ። ጥያቄዋ መጀመሪያ
ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት የምታጣው እምነት አለ ወይስ የለም ነው ጥያቄዋ። እሺ አስብ እስኪ።
ስራ ባለመስራት
የምታጣው እምነት አለ የለም?
የለም።
የለም። እሺ ከዛ እዚህ ደግሞ መጥተው እውነት ነው። ቆይ አንዴ እስቲ አያሳልፍም እንዴ ይሄ ነገር? እዚህ አካባቢ መሰለኝ play network stuck አደረገ። ምንም ማድረግ አይቻልም።
Save አላረከውም እንትን ላይ እንትን አድርገው አታሳልፈው።
አይ ቀጥታ
ይኸውልህ ከእንደገና ቪዲዮን አስጀምረውና ካላሳለፍከው በደንብ እንትን ይለናል፣ እናየዋለን።
Okay። አይ እኔማ ረጅም ስለሆነ ብዬ ነው። እሺ።
ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት
የምታጣው እምነት አለ የለም?
እምነት ውጤት
Mute ነህ ዮሐዴ፣ mic mute ነው።
ስራ ባለመስራት የሚጠፋ እምነት የለም።
እንዴ ማነው mute ያደረገው?
ባለመስራት የሚጠፋ እምነት የለም።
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 እንደዛ ካለ ታዲያ ለምንድን ነው? ቆይ አንድ የመጽሐፍ ቅዱስ ላውጣ። ስለዚህ አሁን በስራ የማጣው እምነት የለም ብለኛላ።
አሁን ይህንን ደግሞ
አዎ፣ የዳንኩበትን እምነት
ስራ የተለየው ደግሞ የሞተ ነው የምትለው part ላይ አሰማችሁ ነበር። ሁለቱም ግን ሳሳልፍ
መተው እችላለሁ። ራሴ አልፈልግም ብዬ መተው እችላለሁ። በስራ ግን ማስጠብቀው እምነት የለም።
ባለመስራትም የምታጣው እምነት የለም።
የዳንኩበት እምነት የለም። አሳይኝ እስኪ እሱ።
እንዲህ ብሎ ነበር የመጣው።
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል።
ያዕቆብ ምዕራፍ 2።
እምነት ከስራው ጋር no ቆይ የፈለኳት ከስራ የተለየ እምነት የምትለው ምን ዋጋ ነው ያለችው? እዚህ ክፍል እንደሆነ አውቃለሁ።
አዎ፣ እዚሁ ክፍል ላይ ነው ያለው።
አዎ።
እሱ ስለ የትኛው እምነት ነው እያወራ ያለው?
አሁን እኮ እምነትሽን በስራ አታጭውም አልከኝ። ካልሰራሽም ብትሰሪም እምነትሽን አታጭውም አልከኝ።
የዳንኩበትን እምነት በስራ አላጣውም ብዬሻለሁ አይደል? ምን ያልኩበትን እምነት ምን ያልኩበትን እምነት በጣም አሪፍ።
የዳንኩበትን
አዎ፣ በጣም አሪፍ።
አሁን እዚህ ጋር ምንድን ነው ያሳየችው? Of course አዎ አይነት ነገር አለና ግን ይሄንን ስለምንድን ነው ብሎ ለማለፍ ሲሞክር okay ስለ አመንበት እምነት አይደለም የሚያወራው ብሎ ሊያልፋት ሲል ከዛ እንዴ አብርሃም የሚለውን part አሁን ታስገባለች ማለት ነው። ስለ መዳን እምነት እንደሆነ በደንብ አስተውል። Flow
በጣም አሪፍ። አሁን ያዕቆብ ምዕራፍ 2 ላይ፣ አዎ፣ አሁን ያዕቆብ ምዕራፍ 2 ላይ አንደኛ ስለ ዳንበት እምነት ነው የሚናገረው።
እንዴ አዎ፣ ምክንያቱም ላይ እኮ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ ስለ እምነት ስለ መዳን እምነት ነው የሚያወራው።
ለመዳን እምነት አይደለም። አብርሃም የመጀመሪያው ነገር በእምነት ታጣላችሁ የሚለው ስንተኛ ቁጥር ላይ ነው አንብበሽ ይታጣል ያልሽው?
አየ ለመዳን የሚሆን እምነት አይደለም ሲጀምር አለች። መጀመሪያ በስራ የምታጣው እምነት አለ ወይ ብላ ስትጠይቀው የለም አለ። ስታመጣለት ስለ መዳን ነው ወይ ይሄ የሚያወራው አለ። ያው አብርሃም አመነ ጽድቅ መሆኑ ተቆጠረለት ይላል። ስለ መዳን ነው መጀመሪያ እንደውም በእምነት መዳንን ታጠዋለህ የሚለውን የቱ ጋ ነው የሚል ወይም ደግሞ በስራ ታጠዋለህ የሚለው አሳይኝ አለ። አሁን ልታሳየው ነው። እሺ ከእሱ ልጀምር።
ከእሱ ልጀምር።
ጀምር እስኪ።
ይታጣል ያልኩት ከስራ የተለየ እምነት የሚለውን ክፍል እየፈለግኩት ስለሆነ ነው። አይኔ እንትን እያለብኝ ስለሆነ
ገብቶኛል፣ አውቀዋለሁ። ጥቅሱን ችግር የለውም። ከእሱ ላይ ተነስሽ ጠይቂ።
እሱን አንብቤ
አዎ፣ እሱ ላይ ሲጀመር ይኸውልሽ እዛ ጋር የጠቀሰው እንደ ምሳሌ አድርጎ የጠቀሰው ምንድን ነው? አንደኛ ይታጣል አይደለም ሀሳቡ። ታጡታላችሁ እምነታችሁ የሚል ነገር የለም አይደል? የለም፣ እንደዛ የሚል ነገር የለውም። እያወራ ያለው ስለ ህያው እምነት ነው። እኔ እያወራሁሽ ያለሁትም ስለ ህያው እምነት ነው። ስለ ሞተ እምነት አላወራሁሽም። ያዕቆብ ምዕራፍ 2 ላይ ስለ ሞተ እምነት ነው የሚያወራው። የሞተ እምነት ደግሞ በምን አይነት ስራ ነው የምታስጠብቂ? Already ሞቷል እኮ፣ የሞተ ነገር ነው። እኔ ደግሞ እያወራሁሽ ያለሁት ሰው ኢየሱስ ክርስቶስን አምኖ ስለሚድንበት እምነት ነው። ተሳሳትኩ? ያዕቆብ ምዕራፍ 2 ላይ ስለ ሞተ እምነት አይደል?
ቆይ ላውጣው። Search እያደረኩት ነበር መጣልኝ። ያዕቆብ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ከዛ ደግሞ ወደ ላይ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል።
እውነት ነው።
Reaction።
እንዲ አሁን እኮ አይሞትም አልከኝ። ከስራ ብንለይም ድነታችንን አናጣም።
ኧረ ሲሳይ
አንዴ እዚህ ጋር ቆሞ፣ ኧረ እዚህ ጋር ቆሞ፣ ቆይ አንዴ።
እየሞተ አይሞትም አላት እኮ እባክህ።
ቆይ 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 ቆይ፣ እንዴት ናችሁ?
አይ የልደት ደቀ መዝሙር።
ቆይ መጀመሪያ ዲያቆን ከእርሶ ልጀምር። ሰላም ብያለሁ። ሁሉ ሰላም?
ሰላም ነው። ደቀ መዝሙር በቃ እንደዚህ ተሳሳትኩ እያለ እሷን ይጠይቃታል።
ኧረ አስጨነቀችው። በእውነት ጎበዝ ናት። አስጨነቀችው። እንዴት ናችሁ ዲያቆን ዮሐዴ፣ አቡ፣ እንዲሁም ጋዲ፣ አንትሽ፣ ሂዊ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ስርዓት ያዝ ፈለገ please ላውራበት።
ሰላም ነው፣ ሰላም ነው። እንዴት ናችሁ?
እንዴት ናችሁ?
እኔም ሰላም ሳልል ዝም ብዬ ገባሁ።
ሁላችሁንም ሰላም ብያለሁ።
ኡስታዝ
ፈለገ እግዚአብሔርን እንጣላለን እንጣላለን።
ሰላም አለይኩም።
መልስ moderator ኡ።
አንተ ሰውዬ ሰዓቱን አይተዋል ግን?
ኡስታዝ ማንን ነው ከይቅርታ ጋር ወንድማችን?
እንዴ okay፣ እንውጣ እንዴ?
አይደለም
እንድንውጣ ይለኛል።
አይደለም።
7:25 ጉዳይ ሆኗል እኮ።
ኡስታዝ
ፈለገ moderator ይመልስ፣ moderator ይመልስ። ማርያም እንጣላለን።
አይሰማም።
መልስ።
የልደት ድምፅ ይሰማል? ጋዲ የልደት ድምፅ ይሰማል?
እግዚአብሔርን ፈለገ መልስ፣ moderator ኡን መልስ፣ moderator ኡን።
ይነሳል። እግዚአብሔርን ተመስገንም። እሺ የተመስገንም ይነሳል።
የልደት ድምፅ አይሰማም።
ይነሳል። የተመስገንም ተወው።
ምን አጠፋው እኔ?
መልስ moderator ኡን።
ኧረ ቆይ ቆይ፣ ኧረ ችግር የለውም።
ተናጋሪ መስሎኝ እኮ ነው እኮ።
ቀጥል ቀጥል። አሁን ሀሳብ ስጥ ቶሎ በል።
አላውራም። መልስ moderator ኡ መጀመሪያ።
በፍጹም አልመልስም።
ነው ነው።
አዎ ነው።
ማርያምን
አዎ።
ማርያም በል ድገመው።
እንዴ አልመልስም። የማስፈራራት ነው።
እስኪ ማርያምን በል አይደለ? እስኪ ማርያምን አልመልስም በል እስኪ።
ትከሻ ለትከሻ እንለካካ።
እስኪ no፣ አይ no ቶ ማርያምን አልመልስም በል እስኪ።
በከንቱ አትማል ይላል ቃሉና ተውት።
አታስፈራራው። በቃ ሀሳቡ ላይ ሄደበት አንተ ሰውዬ።
ሀሳቡ ላይ
እኮ ቆይ
ሀሳቡ ላይ ሄደበት።
አቶ አንተ እኔ እሰጥሃለሁ፣ ልደት እኔ እሰጥሃለሁ ስልጣን፣ ችግር የለውም።
መልስ መጀመሪያ። መልስ። No ቶ ቶ አላወራም፣ እኔ አላወራም።
አረ ወደ ገደለው ወደ ገደለው። በቃ አውርዱት፣ ልደትን አውርዱትና ወደ ገደለው።
ቅብጠት ቅብጠት። እኔ እኮ በገዛ ቤቴ እኔ እኮ live stream እኮ ማስተላለፍ አልችልም።
አንድ ደቂቃ ነበረ፣ አንድ ደቂቃ ነበረ የቀረኝ። ወጥቼ ቪዲዮ ሰርቼ live ልገባ። እስጢፎ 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 እንዴት ናችሁ?
አንድ ነገር ልንገርህ።
ሰላም ብያለሁ።
አድርገው moderator ኤን አድርገው moderator ኤን።
ጋዲ ምንድነው የምቀውጠው?
Full አድርገው moderator ኤን።
አዎ አይ ልደትሻ Maybe አሁን ቪዲዮ ላይ ቆይተም ያ እንትንም በል ሀሳቡ ላይ በቃ ትኩረት
ወርድ ነው ልጮ ነው። Full አድርገው።
React ይደረጋል። React ይደረጋል።
3000 ምናምን ሰው ደቅ ብሎም አይ የሊቃውንትን ጥያቄ ይመልሳል ያለው ወንድማችን እንደው እህታችን ቅድም ነበረች አልፈለገ እዚህ ቤት ነበረች መሰለኝና ጥሩ ምልከታና ጥሩ understanding ያላት ልጅ ናትና maybe ያው ከዚህም እየመጣች ምናምን ነገር ከወንድሞችም ጋር የተጀመሩ ተከታታይ የክርስትና ትምህርቶችም አሉና እየሰማች ከሆነ መታ ብትማር መልካም ነው ብለን እናስባለን። ግን ያው ሜሎስ ሲጀመር ቋሚ እምነት ያለውም ሰው አይደለም እንደምታውቁት፣ ምንም እምነቱ ምን እንደሆነ ራሱ የማይታወቅ ሰው ነው። Of course ጴንጤዎች አብረው እንትን ይላሉ ምናምን ነገር ከነሱ ጋር ሄዶ ህብረት ያደርጋል፣ አብሮ ያገለግላል። ግን ወጥ የሆነ እምነት ራሱ የሌለው ሰው ነው። በቃ አሁን ትናንት እንደዛ ስትጨምቀው ነበረ። Of course ምንም ቀጥ ያለ መልስ ራሱ ሲመልስላት አልነበረም። ነገር ግን ሰው የሚያስተውል ሰው ማስተዋል ይችላል። ባጭሩ ትናንት ከተደረገው ነገር ራሱ ማስተዋል ይችላል። ምንድነው ጴንጤዎች ወይም ደግሞ ፕሮቴስታንቶች ብዙ ጊዜ ወጥ የሆነ doctrine የላቸውም። ከትምህርት አንጻር ወጥ የሆነ doctrine የላቸውም እና ቆም ብሎ ማሰብ ያስፈልጋል። በተለይ ምን አይነት ፈለገ በደንብ ያው በቪዲዮን በተደጋጋሚ ሲሰሙ ነበር። ምን አይነት ነገር ነበር ሲያስተላልፍ የነበረው? Salvation አይታጣም አይነት ነገር ነው። ድነት አይታጣም። By the way ሜሎስ officially አላወጀም እንጂ የካልቪኒስቶችን አይነት ideology ነበር ሲያራምድ የነበረው፣ ወይ ደግሞ salvation አይታጣም፣ ድነት አይታጣም የሚለው ትምህርትና ማቴዎስ 25 የተፈታበት መንገድ በጣም የሚያስቅ ነው።
ከአማን ጋር ግን ተጣልተውበት ነበር።
በጣም ብዙ
ጋዲ ትዝ ይልሃል? ከአማን ጋር ግን ተጣልተውበት ነበር፣ ድህነት ይታጣል አይታጣም ጉዳይ ላይ።
ምን አልከኝ? አዎ፣ ይሄ ለዓለም ሞቷል አልሞተም የሚለው ሀሳብ ላይ ከዛ አንጻር እንትን ብለውበት ነበር። I think ከዛ ሀሳብም ላይ clash አድርገው ነበር። ዞሮ ዞሮ ምንድነው ይሄ የቤተክርስቲያናችን የድነት ትምህርት ትክክለኛው የመጽሐፍ ቅዱስ የድነት ትምህርት እርሱ እንደሆነ፣ ሰው ድነቱን ካልጠበቀ okay ድነቱን ሊያጣ እንደሚችል፣ of course ወደ ህብረቱ ከተጨመረ በኋላ ሁሌም እንደምንናገረው ሰው initial salvation ካገኘ በኋላ በ initial salvation በእግዚአብሔር ጸጋ አምኖ ተጠምቆ ወደ ቤተክርስቲያን ወደ ህብረቱ ይጨመራል። ከዛ በኋላ ግን ሁሌ ክርስቶስን በመምሰል ህይወት ማደግ አለበት። ያንን ነገር እየጠበቀ ካልሄደ፣ ያንን ደግሞ በመልካም ስራም እያጸና ነው የሚሄደውና ያንን ካላደረገ ዮሐንስ 15 ላይ ጌታችን እንደተናገረው okay ይቆረጣል የሚለው ነገር በስርዓት በቃ ተፈጻሚ የሚሆን ነገር መጽሐፍ ቅዱሱ ግልጽ ነው። እዚህ ሀሳብ ላይ አንድ ነገር ልበልና ፈለግዬ መንገድ ላይ ስለሆንኩም ለወንድሞች እድል ልስጥ። ሁሌም ማቴዎስ 25 ላይ ይሰማል ድምጼ? ቀይ ያበራብኝ ነው maybe።
አዎ ይሰማል፣ ይሰማል ጋዴ።
Okay መጥቻለሁ መሰለኝ አሁን። እሺ፣ ማቴዎስ 25 ላይ አንድ ሀሳብ አለ እንደምታውቁት።
Hello።
ፈለገ አንዴ ቀጥሉ ቀጥሉ፣ በቃ ቆይ።
መጣው እዚህ።
እሺ ልደት ሀሳብ ሰጥተህ ጨርሰህ ነው?
አይ እኔ ጋዲ ስለቸኮለ ነው ያስገባሁት እንጂ ሀሳብ አልጨረስኩም። ጋዲ ቸኩሏል መሰለኝ ለዛ ነው።
Okay እሺ ጋዲ እስኪመለስ ድረስ የሆነ ነገር ልበላችሁ guys ነው። ሀሳብ ትቀጥላለህ አንተ። አረ በቅዱስ ሚካኤል፣ አረ በቅዱስ ሚካኤል፣
አይ ተና ምንድን ነው?
አረ አንድ moderator በጣም ቆይቶኝ block መደረግ አለብን።
እንትን አድርግልኝ አሁን ሙሉ አድርገው moderator ኡን እና guest ምናምን። Okay thank you አድርገሽዋል።
ሙሉ እኮ ነው።
ቀጥል በቃ ከዛ ቀጥላለህ።
እሺ ምንድን ነው መሰላችሁ guys፣ ማለት የፈለኩት ነገር አጭር እና ግልጽ ነው። ፕሮቴስታንት ስትሆኑ ልክ እንደዚህ ነው። በቃ ደስ የሚለው ነገር ምንም ነገር አትፈሩም ማለት ምንም የምትፈሩት ነገር በቃ ደስ እንዳላችሁ ነው የምትናገሩት። ወንድማችን አሁን እዛው ዮሐሪ የያዘው ዮሐሪ please እሱ ቪዲዮ share አድርግልኝ እሺ፣ ቲክቶክ ላይ ወይ ቴሌግራም ላይ እና እዚሁ ቪዲዮ ላይ በደንብ አድርጋችሁ ከተከታተላችሁት አዎም አይምም ነው ለተመሳሳይ ሀሳቦች ሲናገር የነበረው እና ፕሮቴስታንት መሆን ደስ የሚልበት part ይሄ ነው። እውነቴን ነው የምላችሁ። በቃ ደስ ይላል። ምንም ነገር አትፈሩም ስትናገሩ፣ ደስ እንዳላችሁ እንደመጣላችሁ ነው የምትናገሩት። እና ተወዳጅ ወንድማችን እጅግ በጣም እናዝናለን። ትንሽ የመጽሐፍ ቅዱሱ መረዳት ቢኖር እጅግ በጣም ደስ ይለን ነበር ለማለት ፈልጌ ነው። Anyways ለትሻ ሀሳብ ስጥበትና እንቀጥል። ምን አልክ ዮሐዴ?
Height ሲጨምር pressure increase ወይስ decrease? Creases ብላ
Yeah, በደንብ የሚገልጸው part እውነትሽን ነው።
Creases ነገር ከባድ ነው እና እንደዛ ነው መልሱ።
ዲያቆን ፈለገ
ወይ
ዮሐድ አቋርጦት ነው እንጂ የመጨረሻ የጠየቀችው ጥያቄ ላይ ማቴዎስ 25ን ጠይቀው እናንተ የአባቴ ብሩካንና ርጉማንን የፈታበትን መንገድ ብታየው ትደክማል። ዮሐድ ካልቸኮልክ ብትጨርሰው ጥሩ ነው።
እሺ ቪዲዮ ክፈትላቸው።
የማቴዎስ 25ን የፈታበት ደግሞ ያኛው በጣም ዓለም አቀፍ ትርጉም ነው። ተሰምቶ ታይቶ አይታወቅም። አዲስ ፈጠራ።
ዮኒን አስገባ። ይቅርታ ዲያቆን።
እሺ ዋዴ ዮኒ አለ።
ዮኒን አስገባውና ያሳየናል። እኔ አጋጣሚ ልወጣ ስለሆነ።
እሺ ዋዴ ዮኒ
ቪዲዮን ጨርሰው እስኪ ትንሽ ይቀረው የሆነ ሀሳብ ነበረው።
ሊወጣ ነው።
Okay ቸኩሎ ነው።
ዮኒ የለም።
ልደት ራስ ላፕቶፕ አልያዝክም? ልኬልሃል ነበር።
አይ በቢሮ ነኝ ያለሁት ለዛ ነው።
ኡስታዝ okay፣ እሺ ዮሐድ ያልተመቸትም በቃ ልደትሽ ሀሳብ ስጥበት። እናንተ እንቀጥል። ፕሮቴስታንቶችን አስገብተን እስቲ አንዳንድ ነገሮችን እናውራ።
ብዙ አንስታችሁበታል እንዴ? የትላንትናው የማታው እንትን ላይ?
Yeah.
Okay፣ ያው የተወሰኑ
አንተም ሀሳብ ስጥበት፣ ችግር የለውም።
አረ ልደት ምን ሀሳብ ይሰጥበታል ብለህ ነው? ራሱን በራሱ ጨምቆ ልጁ ግራ አጋባ።
አዎ፣ አይ ልጅቷ ቀስ እያለች የምትጠይቀው ጥያቄ በራሱ ማለት አንደኛ እምነታቸው በራሱ ይለያያል። አሁን የእሱን I think እሷ የእሱን እምነት ራሱ ሙሉ ለሙሉ የተረዳች ናን አልመሰለኝም። I think የእሱን እምነት ሙሉ ለሙሉ የተረዳች አልመሰለኝም እና because እሷ ሲጀመር አምስቱንም ብቻዎችም ከሚቀበሉት ውስጥም እኮ አይደለችም። ከኔ ጋር ያደረገችውን ውይይቶች አይታችሁታል። አምስቱን ብቻዎች አትቀበላቸውም። Half መካነ ኢየሱስ half ሙሉ ወንጌል ነው ያለችው ይመስለኛል። እና ቅዱስ ቁርባንን ከቅዱስ ቁርባን ጋር ተያይዞ ያላት እምነት በራሱ ከእሱ ጋር የተለያየ ነው። እሱ በጥምቀት ላይ ያለው እምነትና እሷ የምታምነው በጥምቀት ላይ ያላቸው እምነት የተለያየ ነው። ሲጀመር እሱ እንደምታውቁት ይሄ ውሃ በውሃ ከውሃና ከመንፈስ ትወለዳለህ ካለ አባቱ የሚሆነው ውሃ ነው ማለት ነው እያለ የሚናገር ሰው ነው። በመጠጣትስ ቢሆን ምናምን ነገር የሚልም ሀሳብን የያዘ ሰው ነው እና how can ልጅ even እኮ ሞራሉ ራሱ በእሷን ራሱ የእሷን ጥያቄ የመመለስ ብቁ ሰው ራሱ አይደለም ከመጀመሪያው ጀምሮ። Because እሷ ከእሱ የተሻለ የመጽሐፍ ቅዱስ አረዳድ ይዛ ነው ወደ ውይይት ውስጥ የገቡት፣ especially በሚስጥራት ዙሪያ ላይ ማለት ነው። እና ደግሞ ከኛ ጋር ያደረገቻቸው ውይይቶችን ለምሳሌ ያዕቆብን አንስተንላት ነበረ። ሲጀምር በመልካም ስራ በሚለው ላይ እኮ እሷ ጾም የሚለው ነገር ነው በሰዓቱ ትንሽ ውዝግብ የፈጠረባት እንጂ ማለት ነው። መልካም ስራ የሚለው ጉዳይ ላይ ከእኔም ከኤርሚም ጋርም ከጆሲም ባለበት ስንወያይ especially በማቴዎስ ወንጌል 25 ላይ ያለውንና ዮሐንስ ወንጌል 15 እንዲሁም የገላትያ እንዲሁም የሮሜ መልእክት ላይ ያሉትን ጉዳዮች አንስተን ነበር። ሮሜ ምዕራፍ 2 ቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል የሚለውን part አይታችሁታል። እሱ part ን ጠይቀናት ነበር ነው። Of course yes የዳኑ ሰዎች እሷ ግራ የገባት የነበረው እንዴት እናንተ ልክ የእግዚአብሔር ልጅነት የምናገኘው በስራ ነው ብለን የምናምን ነበር የሚመስላት። Even የመጀመሪያ የእግዚአብሔር ልጅነት አይ እኛ እንደዛ አይደለም፣ የእግዚአብሔር ልጅ ከሆንን በኋላ ነው መልካም ስራ የሚቀጥለው የሚለውን even ያንን መልካም ስራ ካልሰራ የሆነ ሰው ከድነቱ ሊጎል እንደሚችል ሁሉ ተግባብተን ነበር። ግን ያምታታባትን አይታችሁታል። መጨረሻ ላይ ዮሐድ ያሳየው ቪዲዮ ላይ እኔ ካየሁት ልናገር ማለት ነው። በጣም የገረመኝ የሞተ እምነት ነው። እኔ ስለ ሞተ እምነት አይደለም የማወራው፣ ህይወት ስላለው እምነት ነው አለ መጀመሪያ ላይ አይደል? ስለ ሞተ ነው ያለ ህይወት ስላለ ህይወት even እኮ እምነቱ በራሱ ህይወት የሚኖረው ከመልካም ስራ አንጻር ነው። ከስራ የተለየ እምነት በራሱ የሞተ ነው አይደል የሚለው ከስራ የተለየ። ስለዚህ እሱ አይ በእምነት ብቻ ነው የሚዳነው፣ እኔ መልካም ስራ የሚለውን ነገር ወደ ጎን ለማድረግ ምክንያት እሷ እየነገረችው ያለችው ድነት ሊታጣ ይችላል። ሰው አምኖ ብቻ ሳይሆን አምኖ መልካም ስራ ካልሰራ ያ እምነቱ የሞተ ነው የሚለውን ነገር ለማሳየት ነው እየተናገረች ያለችው። እሱ ግን ምን አለ? እኔ ስለሚሞት ስራ አይደለም፣ እኔ ስለሚሞት እምነት አይደለም ገና ከጅምሩ ማውራው ህይወት ስላለው ነው አለ። ያላስተዋለው ነገር ቀጣዩ ጥያቄ እሷ የምትጠይቀውን ነገር አልገባውም ነበር። Because የልጅቷ ጥያቄ እና ታዲያ ስለ ሞተ እምነት አላወራም ብለሃል ነበር እንዴ የሚል ጥያቄ ያነሳችበት ምን የሚል መልስ ሲመጣ of course ህያው የሚሆነው እምነት ከምን ጋር ከምን አንጻር ነው የሚለው ሲመጣ ስራ መልካም ስራ ነው እምነታችንን ህያው የሚያደርገው። ስለዚህ መልካም ስራን እምነታችንን ህያው የሚያደርገው የሚለው ሀሳብ ሲመጣ ስለ ሞተ እምነት ብለህ የለ እንዴ መልካም ስራ ካልክ ዞሮ ዞሮ መልካም ስራ የሌለው ወይም ደግሞ ስራ አያስፈልግም የምትል ከሆነ still አንተም በተዘዋዋሪ የምታወራው ስለ ሞተ እምነት ነው። እዛ ክፍል ላይ ስራን ወደ ጎን ካደረገ immediately የሚያወራው ስለምን ይሆናል ማለት ነው? ስለ ሞተ እምነት። አይ እኔ ህይወት ስላለው ነው ማወራው ካለ the moment እኔ ህይወት ስላለው እምነት ነው እማወራው ብሎ የሚናገር ከሆነ እየተናገረ ያለው ስለምንድን ነው ማለት ነው?
እምነት plus ስራ ነው ማለት ነው። አይፈቅድልህም። በነገራችን ላይ የያዕቆብ መልእክት አይ እኔ ስለ ሞተ እምነት አላወራ የምትል ከሆነ the moment አንተ እያወራህ ያለኸው ስለምን እየሆነ ይመጣል ማለት ነው። እምነትና ስራን ደምረህ ነው የምታወራው ማለት ነው። እምነትና ስራን ደምረህ ነው የምታወራው። ስለዚህ በራሱ ንግግር ወጥመድ ውስጥ የገባበት part ነው እሱ። እና ያቺን part ላይ ልጅቷ የጠየቀችው ጥያቄና እሱ የመለሰላት ጥያቄ ሁለት የተምታቱ ነገሮች ነው። I hope ከትላንትና ውይይት ብዙ ሰዎች ልታስተውሉት የሚገባ ነገር ጨረፍታ ነው ያየሁት። ብዙን አልተመለከትኩትም። አየዋለሁ። ሀሳብ መስጠት ያለብኝ ላይ በኋላ ምናልባት live ስገባ እሰጥበታለሁ። ወደ ማታ አካባቢ live መግባት አይቀርም። ነገር ግን የልጁ ብስጭት፣ መልስ የሚመልስላት መንገድ፣ ጥያቄዎቿን shift የሚያደርግበት መንገድ፣ እሷን ለማሸማቀቅ የሚሄድበት መንገድ እንደ አጠቃላይ የሆነ አንድ አይደለም እንደዚህ apologetics ስራ ሰራለሁ የሚል ሰው ምናምን አይደለም። ጥቂት ቀን እንኳን መጽሐፍ ቅዱስን ያነበበ ሰው በዚህ ልክ አይበሳጭም። ጥቂት ቀን መጽሐፍ ቅዱስን ያነበበ ሰው እንኳን በዚህ ልክ አይበሳጭም። እና እኛ ጋር ገብተህ እኔ በቃ የሆነ ሁኔታው ምናምን የሚያሳያት react፣ ጥያቄዋን በጥያቄ የሚመልስበት መንገድ ምናምን የመጨረሻ ዝገት ነበረ።
ምን ተበሳጭቶ
እና ምን ልላችሁ ነው፣ እቺ ልጅ ከኛ ጋር especially ከኔ ጋር ነው የተወያየችው አይደለ? ከኔ ጋር በተወያየችበት ሰዓት ላይ ያልተመለሰላት ጥያቄ አልነበረም። በጣም ትንሽ የከበዳት ነገር የነበረው ጾም የሚለው ሀሳብ ነበር። ጾም መልካም ስራ ነው ወይንስ አይደለም የሚለው ነበር የከበዳት እንጂ ቅዱስ ቁርባን በል መልካም ስራ በል ምናምን የሚለው clear ከመጽሐፍ ቅዱስ ማለት ነው። እና more እሷ ጥያቄ የሆነባት ስዕላት ምናምን ነበሩ። ከስዕላት አንፃር ጠንቋይ ናችሁ ምናምን የሚለው ነገር ያለኝ በስማ በለው ቤተክርስቲያን ሁሌ የምትከሰስበት ነገር እዛ ላይ ነበር መልስ ሰጣት የነበረው እንጂ አብዛኛው ነገር ላይ እንትን ነበረ መልስ ነበረውና I hope አይምሮ ያለው ሰው እናም ደግሞ እሷ የምርም አስተዋይ ከሆነች ልጅቷ ማለት ነው፣ የምርም አስተዋይ ከሆነች ከኛ ጋር especially ከኔ ጋር ያደረገችው ውይይትና አሁን ከእሱ ጋር ያደረገችውን ውይይት አነጻጽራ የትኛው ቦታ ላይ በምን አይነት መንገድ መጽሐፍ ቅዱሳዊ መልስ ተሰጥቷል ለሚለው ነገር ማለት ነው decide ማድረግ ትችላለች። የምርም ከልብ ካስተዋለች። የትላንትና ውይይት ብዙ ክርስቲያኖች አስተማሪ ነበር ብዬ ነው የማስበው። እንዴት ነው አስተማሪ የሚሆነው? እኛ ስንወያይ ምን አይነት መልስ እንደሰጠን እና እሱ ሲወያይ እንዴት ጥያቄዎቿን shift እንዳደረገባት ስንመለከት እውነታው ትምህርቱ ማን ጋር እንዳለ ግልጽ ነበር። Proof አድርጎልናል ሜሎስ ትላንትና እኛ ትክክል እንደሆነ proof አድርጎልናል። By the way ለእሷ ኦርቶዶክሳውያን ከሱ ይብለጥ መልስ እንዳላቸው proof አድርጎላታል። በደንብ proof አድርጎላታል። Comparison ኑን ከሰራች የቱ ጋር decide ማድረግ እንዳለባት አሁን የምትወስንበት ሰዓት ነው ብዬ አስባለሁ። Because ጭራሽ እኛን ትክክል ነው ያደረገላት። የምሬ ነው የምልህ፣ እኛን ትክክል ነው ያደረገላት። እግዚአብሔር ይስጠው። Thank you።
እሺ ለትሻ እናመሰግናለን። Anyways ፕሮቴስታንት እህቶች ወንድሞቻችን ቀርባችሁ ወደኛ እየተማራችሁ ስለሆነ እጅግ በጣም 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 ነው የምናመሰግናችሁ። እጅግ በጣም ደስ ብሎናል። ወደኛ እንደዚህ ቀረብ ብላችሁ በመማራችሁ፣ በመጠየቃችሁ፣ በመወያየታችሁ እኛም እጅግ በጣም እንደሰታለን። እውነተኛውን መንገድ በእውነት ጌታችን ኢየሱስ ክርስቶስ ሁላችሁን ይምራልን። እኔ ቤት አንዳንድ ፕሮቴስታንቶች ይመስለኛል comment section ላይ እነ ኤፊ live ከፍተዋል እና ሰው እያየላችሁ አይደለም፣ please እባካችሁ ኑና እነሱ ጋር ተማሩ እያሉ ጥሪ እያቀረቡ ነው። እና ችግር የለውም፣ ይኸው እኔ ራሴ አልኩላችሁ። እነ ኤፊ ጋር መሄድ የምትፈልጉ ሰዎች ከዚህ live መውጣት ትችላላችሁ። እነሱ ጋር አረ ቅዱስ ሚካኤል፣ አረ ቅዱስ ሚካኤል። ለማንኛውም እሺ ሰው እያያቸው ስላልሆነ please እነሱንም ትንሽ ወፍ እያደረጋችኋቸው። Okay እንቀጥላለን። እሺ comment section ላይም ያው ከብረታችሁ ጻፉላቸው። አረ ሲሳይ የሲሳይ ሳቅ እኔን ናፈቀኝ። እግዚአብሔርን ከእነንትና ትምህርት የሲሳይ ሳቅ ያንጻል ብላችሁ ሀሳብ ስትሰጡ የነበራችሁ ሰዎች የተመታችሁ ናችሁ። Anyways ከፕሮቴስታንት ወንድሞቻችን ጋር እየተወያየን እንቀጥላለን። እሺ ደረጀ የሚል account ይሰማለው?
አዎ ፈሌ እየሰማሁ ነው አባቴ።
ማን?
ፈሌ ነው ያልኩት። ይቅርታ።
ፈሌ አትበለኝ።
ፈለገ ነው። እሺ፣ እሺ። ፈለገ አትናቴዎስ።
ፈለገ አትናቴዎስ። በጣም ጥሩ። እሺ ወንድማችን ደሬ ከየት ቤተ እምነት ነው የመጣው?
እዮሐዴ እንዴት ነህ? ሰላም ነው ወይ? አይ ሰላም ልበል ብዬ ነው።
Ignore ማድረግ እሺ። ኧረ ችግር የለ። ኧረ ይመችህ።
እግዚአብሔር ይመስገን። እንዴት ነህ ደሬ?
እዮሐዴ በጌታ አንዴ መልክህን
ኧረ እስኪ አቆላምጠው ይሄን ልጅ በጣም።
እስኪ ዋሪ ቀጥሉ፣ please ቀጥሉ።
ምክንያቱም በጣም በጣም ነው የሚመቸኝ። በጣም በጣም ነው የማከብርህ፣ በጣም ነው የምወድህ። Seriously እውነት እግዚአብሔር በሚያውቀው።
እንቃወማለን።
አይ Normal
ዮሐዴ አንተን እኮ ነው የሚያናግረህ።
እግዚአብሔር ያክብርልኝ። እኔም በጣም ነው የምወድህ። ፈለገ ግን በጣም የሜሎስ ፊት እያየሁብህ ነው።
ኧረ በለው፣ ኧረ በለው፣ ምን እሺ ነው? እወዳለሁ እወዳለሁ፣ አበዛችሁ በጣም እንዲህ።
አይ።
Anyways ወንድማችን ደሬ
ሁላችሁም እንዴት ናችሁ? እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
እኔ ያልተመለሰ ጥያቄ ስላለኝ ብቻ ነው ብዬ
ከየት ቤተ እምነት ነው የመጣኸው?
እኔ ከኦርቶዶክስ ነኝ። አንድ እንትን ስለምቀረኝ ነው። አንድ ጥያቄ እሷን እንድትብራራልኝ ነው።
የኦርቶዶክስ እምነት ተከታይ ነህ ደሬ?
አዎ ነኝ። ልደተ ቃል ያቀኝ
ነው። እሺ።
ባለፈው ገብቼ ነበር።
እኔ እኮ ቅድም አይ የሆነ ቅድም እኮ እኔ የሆነ አይ በኋላ ላይ ምናምን ምናምን ስለኝ ፕሮቴስታንት መስለኝ ነው። በጣም sorry። እሺ፣ በጣም sorry፣ ይቅርታ።
አረ ችግር የለም። ወይኔ በጣም ስለምወዳችሁ ስለማከብራችሁ ነው። በጣም በጣም እውነት እኔ donate ማድረግ ራሱ የምችልበት መንገድ ቢኖር በጣም ነው ደስ የሚለኝ። ሕክምና ነው የምሰራው። በጣም ነው የማከብራችሁ በጣም።
Please እባክህ ተሙና ልደት ሕክምና ይፈልጋሉ። Please እባክህ እባክህ የጤናቸው ጉዳይ ያሳስበኛል። Please እባክህ በውስጥ አውራቸው ሁለቱንም፣ specially ሁለቱንም። እሺ ደርዬ ሀሳብህን ቀጥል።
በጣም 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 እና በጣም ነው የማከብራችሁ። እግዚአብሔር ያክብርልኝ። ምንድነው አሁን ፕሮቴስታንቶች ብዙ ጊዜ የሚያነሱትና እኛም ኦርቶዶክስ ላይ ግራ እየገባን ያለው እቺ salvation ላይ ያለችው የመጀመሪያዋ መዳን ላይ ያለችው ነገር ብዙዎቹ ኦርቶዶክሳውያን የሚሳሳቱት በሱ ነው። ማለትም ክርስቶስ አንድ ጊዜ ተሰቅሎ መስቀል ላይ ስለፈጸመው ድነት፣ ከዛ በኋላ ግን ብዙዎችን ሲያስቱ የማየው እኔም ራሱ ትንሽ ከበድ ብሎኝ ግራ ያጋባኝ። ከዛ ያመጡና ያንን ጻድቃንን አስታከው የክርስቶስ ደም ነው ያስገባ ወይስ የእነሱ አይነት ጥያቄ እየፈጠሩ confuse ያደርጋሉ ሰውን። እና እሱ ላይ ጠለቅ ብሎ ቢሰጥበት እኔም ራሴ በደንብ መረዳቱ እንዲኖረኝ ነው። ትክክለኛ ጥያቄ ምንድን ነው? ያ ድነት ከተፈጸመ በኋላ ድነታችንን እየፈጸምን እንሄዳለን፣ ሩጫችንን እየጨረስን እየፈጸምን እንሄዳለን የሚለው ነገር ላይ እሷን ጥርት ቢያደርጉልኝ ልደትም ስላለ እዮሐዴም አቡም ነበረ ወጥቷል ለነገሩ፣ አንተም ይህችን ብመልሱልኝ በጌታ ፍቅር እጠይቃለሁ።
እሺ መልካም አለለት ሻ
እኔ አሁን አልችልም። ቀጥል ፈለግ።
እሺ መልካም okay። ከዚች ሀሳብ ጋር ተያይዞ አንድ ጥቅስ ነው በተደጋጋሚ የሚያነሱት ደሬ። ስለ ነገረ ድነት ስናወራ ቅድም በደንብ በስፋት ተነስቷል። በጣም በስፋት ማለት ነው። የክርስትና ሕይወት የሚጀምረው ራሱ በመዳን ነው። Okay በመዳን ነው። እናመሰግናለን። እሺ የክርስትና ሕይወት የሚጀምረው በመዳን ነው። ደሬ እስከዛ mute አድርጋት ያንተ አንተ ጋር ትንሽ ድምፅ አለ።
እሺ ይቅር።
እሺ so ስለዚህ ይሄ ህይወት የሚጀምረው በመዳን ነው። Okay በክርስቶስ ኢየሱስ በማመን so በዚህ መዳናችን ላይ የምንጨምረው አንዳች ነገር የለም ነው። Okay በዚህ መዳናችን ላይ እኛ የምንሰራው ምንም አይነት ነገር የለም። ይሄ የክርስትና ህይወት ሲጀመር በራሱ በምንድን ነው ብያለሁ? በመዳን ነው። እና ከዚህ ጋር ተያይዞ የኤፌሶን መልእክት ምዕራፍ 2 ከቁጥር 8 ጀምሮ እንደዚህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። Okay ማንም እንዳይመካ ከስራ አይደለም። ጸጋው በእምነት አድኗችኋል። አዎ ጸጋው በእምነት አድኖናል። ቅድም እንዳልኩ የክርስትና ህይወት የሚጀምረው በመዳን ነው፣ እግዚአብሔርን በማመን okay፣ በክርስቶስ ኢየሱስ በማመን ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ለዛም እኮ ነው ቅዱስ ዮሐንስ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ያለው ለዛ ነው። You see፣ ዓለምን እንዲሁ ወዷልና እንዲሁ ስለወደደን ያንን ጸጋውን ሰጥቶናል። እኛ በጸጋው ነው የዳነው ሁላችን። በዚህ መዳን ላይ ሰዎች ሆነን እኛ አንድም አንድም የጨመርነው የሆነ ነገር የለም። በእኛ በጎነት፣ በእኛ መልካምነት፣ በሰራነው በሆነ ጽድቅ አይደለም ክርስቶስ ኢየሱስ ወደ ምድር መጥቶ ዋጋ የከፈለው ለኛ እንዲሁ ከፍቅሩ የተነሳ ነው። በቃ በጸጋው። እዚህም ሀሳብ ላይ በደንብ በስፋት የሚታየው ጎላ ብሎ የሚታየው ሀሳብ ያ ነው። ስለዚህ በዚህ ሀሳብ ላይ ምንን እንመለከታለን? በዚህ መዳናችን ላይ እኛ የጨመርነው አንዳች ነገር እንደሌለ ነው። ነገር ግን ሰዎች በክርስቶስ ኢየሱስ አምነው፣ okay፣ እውነተኛ ከሆነው ከወይን ግንድ ጋር ተጣብቀው፣ ሰዎች በማመን እውነተኛ ከሆነው ከወይን ግንድ ጋር መጣበቅ አለባቸው። ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ ካለ በኋላ ገበሬውም አባቴ ነው፣ ፍሬ የማያፈራውን ምንም አይለውን አስምሩበት፣ ፍሬ የማያፈራውን በእኔ ላይ ያለውን፣ already እኮ በእኔ ላይ ያለውን ብሎታል። ለንጽጽር ያክል እንድንመለከተው ለምሳሌ ቁጥር 6 ላይ በእኔ የማይኖር ይላል ጌታችን ኢየሱስ ክርስቶስ። በእኔ የማይኖር ቢሆን እንደ ቅርንጫፍ፣ እንደ የትኛው ቅርንጫፍ? ቁጥር 2 ላይ እንደተጠቀሰው ቅርንጫፍ፣ okay፣ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ okay፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። So በክርስቶስ ኢየሱስ የማያምን ሰው እድል ፈንታ እንደሌለው ክርስቶስ በግልጽ ቋንቋ የተናገረበት ሀሳብ ነው። ቁጥር 6። ቁጥር 2ን ከፍ ብለህ ስታነባው ግን በክርስቶስ ኢየሱስ ሰዎች በማመን እውነተኛ ከሆነ ከወይን ግንድ ጋር ይጣበቃሉ። ከዛስ መልካም ፍሬን የማያፈሩ ከሆነ ግን ምን ይላሉ ይላል ክርስቶስ፣ ይወገዳሉ። መልካም ፍሬን የሚያፈሩስ ከሆነ አብዝተው እንዲያፈሩ ያጠራቸዋል። ማን? የክርስቶስ ኢየሱስ አባት እግዚአብሔር አብ። ስለዚህ በዚህ በመጀመሪያ አሁን ቅድም ባልነው ሀሳብ ላይ ደርዬ አንተም ባነሳ የመጽሐፍ ቅዱስ ክፍል ላይ ብዙ ጊዜ ፕሮቴስታንቶች ወንድሞች የሚጠቀሙት ምንድን ነው? ቀድሞ የክርስትና ሕይወት ሲጀመር በመዳን እንደሆነ አልተረዱትም እነሱ። ቀድሞ የክርስትና ሕይወት የሚጀምረው በመዳን ነው። ይሄንን ህይወት የምንጀምረው እኛ ድነን ነው። አየህ፣ ድነን ነው። በዚህ በመዳን በምንጀምረው ህይወት ላይ ደግሞ አንዳችም የምናዋጣው ነገር የለም። አንዳችም የምንሰራው ስራ የለም። አንዳችም በቃ ይሄ የኛ ስራ አይደለም፣ ፈጽሞ የኛ ስራ አይደለም። እዚህ የኤፌሶ መልእክት ላይ እንደተመለከትከው የእግዚአብሔር ንጹሕ የሆነ ስጦታ ነው እንጂ በጸጋው የዳን ነው። ማንም እንዳይመካ ከምን አይደለም ይለናል። ከዛስ ከስራ አይደለም። You see፣ ማንም እንዳይመካ ከስራ አይደለም። እኛም በጎ ማንነት፣ በጎ ምግባር የሆነ የሰራነው ጽድቅ ኖሮ አይደለም ክርስቶስ ኢየሱስ ወደዚህ የመጣው። ዮሐንስ እንዳለው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ምን ብሏልና ወዷልና፣ እንዲሁን የወደደን። ስለዚህ እግዚአብሔር እንዲሁ እንደወደደን የሚናገር የመጽሐፍ ቅዱስ ክፍል እንጂ ሰዎች በክርስቶስ ኢየሱስ ካመኑ በኋላ፣ okay፣ ይሄ በመዳን የሚጀመረውን ህይወት ከጀመሩ በኋላ ምንም አይነት ስራ ሳይሰሩ በማመናቸው ብቻ በኃጢአት መንገድም ቢመላለሱ የዘላለም ህይወትን ያገኛሉ የሚል ሀሳብ እየተናገረ ነው ወይ? በፍጹም እንደዛ ማለት አይደለም። ደሬ፣ ግልጽ ነው ሀሳቡ።
በጣም በጣም ግልጽ ነው አባት፣ በጣም።
እሺ ደሬ፣ እናመሰግናለን። ከሌሎች ወንድሞቻችን ጋር እንቀጥል። ተወዳጆች እናንተ ቅዱሳን አዲስ ቪዲዮ ሰርቼ ነው የገባሁትና ሁላችሁም እየገባችሁ repost፣ share እና duet አድርጉት። እሺ ማን ነው? አይ duet እንኳን አይደረግ። Repost እና share፣ ከዛ 30 30 ጊዜ በደንብ copy link አድርጉት። እሺ፣ አሁን ፕሮቴስታንት የሆናችሁ እህቶች ወንድሞች አንዳንድ ቁጥር ጻፉልኝ። አንዳንድ ወይ።
ፈለይ ፈለይ ከፈለገ ደግሞ ደሬ ምን ያደርጋል መሰለ፣ ዩቲዩብ ላይ ይሄ live እየተላለፈ ነው እና ወደኋላ ተመልሶ አስተያየትና ትምህርት የተሰጠበት አለ አይደለ? አሁን አንተ live ላይ እሱን ቢያደምጥ ለእሱም ይቀለዋል፣ ለሌሎችም ሰዎች ይቀላል።
ሁሉም ሰው ሁላችሁም ገብታችሁ ከእንደገና
በጣም ቀላሉ እንትን እሱ ነው። አዎ፣ ዩቲዩቡን ወደኋላ መለስ ብሎ ማየት ብቻ ነው እና እዛ ላይ አኬ የሰጠው ትምህርት አለ፣ ወንድሞች ያብራሩት ነገር አለ። እሱን salvation እንደሆነ የበለጠ ትረዱታላችሁ ለማለት ያክል ነው።
ደርዬ ገብተህ በዛውም ያው ዩቲዩብንም check እንደምታደርገው ተስፋ እናደርጋለን።
100% subscribe ማድረግ ያለው እከታተላለሁ በደንብ።
መልካም።
እና እሺ እሰማዋለሁ አለሁኝ። እሺ እያዳመጥኳችሁ ነው አሁን። እሺ።
እሺ መልካም። እዚህ ውስጥ ያላችሁ እህቶች ወንድሞች አንድ ነገር ላስቸግራችሁ፣ የሆነች ነገር ላሳያችሁ please። እንቀጥላለን። እሺ sorry፣ በጣም እየረሳው በጣም ብዙ ነገር ረሳለሁ ተወዳጆች፣ እና እንዲህ ሳስታውስ ሳስታውስ ላስቸግራችሁ። Okay፣ የፈለገ 7 የሚል user ፈለገ 7 የሚል user name ተጠቅማችሁ ኢንስታግራም ላይ ሁላችሁም የገባችሁ follow አድርጉ። እሺ፣ የኢንስታግራም ቻናል አለ እንግዲህ እኔ ወንድማችሁ ከፍቻለሁ እና ሁላችሁም እየገባችሁ ያንን የኢንስታግራም ቻናል ሁላችሁም ተቀላቀሉ። አንድ ፎቶ ብቻ ነው የለቀኩበት። Okay፣ ይታያችኋል አይደል? እዚህ ጋር ያለውን አንድ ፎቶ ብቻ ነው የለቀኩት። ሁላችሁም እየገባችሁ ተቀላቀሉ።
ሌላ ፎቶ ያለቀቅከው ፈሌ ለካሜራ አልገባ ብለህ ነው?
ፈለገ 7 ማለት አስፈላጊ ነበር። አንትሽ ይቻላል።
ማለት አይ እስከ ዛሬ ድረስ አንድ ፎቶ ብቻ ምን ነው በሰላም ነው?
ማለት ለምን እነዚህን ሀሳቦች ትናንትና ጠይቀኝም ነበር በአካል ተገናኝተን እያለ እ?
አይ እዚህ ሰው ፊት ነው ደስ የሚለኝ ብዬ ነው።
ዳረሻት። ሁላችሁም እዚህ አንድ ፎቶ ነው ለጊዜው የለቀኩት። ይኸው ፈለገ 7 ነው የሚለው። ኢንስታግራም ያላችሁቶች ወንድሞች እየገባችሁ ሁላችሁም ተቀላቀሉ። ወዳችኋለሁ። እሺ ኢዮብ ዮሴፍ የሚል account ይሰማል?
አዎ ይሰማል።
ከየት ቤተ እምነት ነው የመጣኸው ኢዮብ?
እኔ አዲስ ኪዳን መጥምቃውያን።
አዲስ ኪዳን መጥምቃውያን። Okay መልካም። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ?
ከእምነት የማይወደቀ ስራ ከንቱ ነው እኮ።
እኔ ጠየኩ ምንድን ነው ወንድሜ፣ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ ወይ? እሱም ብቻ ነው የጠየኩ።
በዛ አላምንም።
በጣም ጥሩ። ሰዎች በእምነትና በስራ የዘላለም ሕይወት እንደሚያገኙ ውስጥ ታምናለህ?
ስራው ምን አይነት ነው?
አረንጓዴ ልበል? መልካም ስራ ነዋ።
አይ
ኢዮባ፣ ያው የምናወራው መጽሐፍ ቅዱስ አይደል? ያው የመጽሐፍ ቅዱስ ሀሳብ እያወራን፣ ቆይ ቆይ አዳምጠኝ please።
ነው ግን
የመጽሐፍ ቅዱስ ሀሳብ እያወራን ብዙ መዛዛግ እኮ የለብንም።
እሺ እሺ።
ምን አለ መሰላችሁ ለመዛዛግ እንግዲህ ሌላ መቺ time ወስደን መዛዛግ እንችላለን። ይሄ ዝገት ምናምን vibe የሚመቻቸው ካላችሁ ማለት ነው። አሁን ግን የመጽሐፍ ቅዱስ ሀሳብን ስለሆነ የምናወራው ግልጽ ነው ሀሳቡ። Okay፣ ሰዎች በእምነት እና በስራ የዘላለም ሕይወትን ያገኛሉ ወይንስ አያገኙ? ምን አይነት ስራ ነው ይህ ስራ ላልከው ደግሞ መልካም ስራ፣ በመጽሐፍ ቅዱስ የተጠቀሱ መልካም ስሮችን በመስራት በእምነት እና በመልካም ስራ የዘላለም ሕይወትን ያገኛሉ ብለህ ታምናለህ ወንድማችን ኢዮብ?
አሁን እኮ ስራ ስል እየቀለድኩ አስመሰልከው። እየቀለድኩ አይደለም። ስራ ማለት ለምሳሌ አሁን
እየቀለድክ ነው አላልኩም። ኢዮብ።
መንፈሳዊ ስራ ነው። ለምሳሌ አሁን ሰው ያመነ ሰው
በመልካም በመጽሐፍ ቅዱስ ላይ ይኸው ነገርኩህ እኮ።
አንዴ
አሁን ምንም እንዲህ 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 እንዳንል ጊዜ እንዳናባክን በመጽሐፍ ቅዱስ ላይ የተጠቀሱት መልካም ስራዎች በአጠቃላይ ሰዎች በማመን እና በነዛ በጠቀስናቸው በመጽሐፍ ቅዱስ በተጠቀሱት መልካም ስራዎች በአጠቃላይ በእምነትና በስራ የዘላለም ሕይወትን እንደሚያገኝ ታምናለህ ኢዮባ?
እኔ ስላመንኩ ነው መልካም ስራ የምሰራው እንጂ ለመጽደቅ አይደለም።
አንተ ሳታምን ነው መልካም ስራ እየሰራኸው አላልኩም።
መልካም ስራ
ሰዎች በነገራችን ላይ ሳያምኑ መልካም ስራ ይሰራሉ። ለምሳሌ የቡዲዝም እምነት ተከታይ ሆነው መልካም ስራዎችን የሚሰሩ ሰዎች አሉ። ነገር ግን መልካም ስራን በመስራታቸው የዘላለም ሕይወትን አያገኙም። አሉ፣ የሚሰሩ ሰዎች አሉ። እኔ አሁን አንተን የጠየቅኩ መልካም ስራን የምትሰራው ስላመንክ ነው ወይንስ ስላላመንክ ነው ብዬ አይደለም። የጠየቅኩ ጥያቄ አንድ ሰው ወይም ደግሞ አንተ ለምሳሌ በእምነት እና በስራ ሰዎች የዘላለም ሕይወት ያገኛሉ ብለህ ታምናለህ ወይ? ጥያቄ ያ ነው ወንድማችን ኢዮብ።
ጥያቄ እኮ ግልጽ ነው። ግን ስላመንኩ ነው መልካም ስራ የምሰራው እንጂ እንድድን አይደለም መልካም ስራ የምሰራው።
አሁን ስምህ ማን ነው ኢዮብ?
እዮብ።
በቃ ስምህ ማን ነው ስልህ ስምህን ነው የነገርከኝ። አሁን ስምህ ማን ነው ስልህ ሰፈርህን ለምን ትነግረኛለህ? እንደዚህ አይነት ነገር ነው። አሁን እንደዚህ አይነት stuff ነው እያረመክ ያለው። ጥያቄ ግልጽ እኮ ነው ኢዮባ። ሰዎች በእምነትና በመልካም ስራ የዘላለም ሕይወት ያገኛሉ ብለህ ታምናለህ ወይ? ምላሹ መሆን ያለበት እኮ አዎ አምናለሁ ወይ ደግሞ አይ አላምንም መሆን ያለበት። ወንድማችን ለምንድን ነው ጊዜ የምትገለው?
እንዳንተ አጠያየቅ ከሆነ አላምንም። በአንተ አጠያየቅ አውድ ከሆነ አላምንም።
በጣም እሺ። የኔ አጠያየቅ ምን አይነት ነበረ? የኔ አጠያየቅ ምን አይነት አጠያየቅ መስል
አንተ አሁን እያልክ ያለው ሁለቱን አንድ ላይ በማድረግ ነው ሰው የሚድነው እያልክ ነው። ያመነ ሰው በማመንና መልካም ስራ በመስራት ነው። እኔ ደግሞ የምለው ያመነ ሰው ነው መልካም ስራ የሚሰራው። አሁን አንተ አልክ እኮ አሁን ቡዲዝም የሆነ ሰው ሌላ እምነት ተከታይ የሆነ ሰው መልካም ስራ ይሰራል ግን አልዳነም እያልክ ነው።
ለየቅል ነገር ነው። ሁለቱም አሁን የተናገርካቸው ወደፊት ይሄዳሉ ሀሳቤ ግን የተናገርካቸው ነገሮች ለንጽጽር የሚቀርቡ አይደሉም። አሁን ለምሳሌ አንድ ሰው በእምነትና በመልካም ስራ የዘላለም ሕይወት አያገኝም ስትለን በማመኑ ብቻ ነው የሚያገኘው ነው ተቃራኒው ሀሳብ። እሺ፣ Okay፣ ከዛ በኋላ አንተ ምንድን ነው ያልከን? አይ ስላመነ ነው መልካም ስራ የሚሰራው። በፍጹም እኛ አሁን ያላልንህን ሀሳብ ነው እየተናገርክ ያለው ይመስለኛል። የሆነች እቺን የሆነ ያሰብካት ነገር አለች፣ guest ላይ ስትገባ ለመናገር ያሰብካት ነገር አለች እና ስላልተገናኘልህ ያቺን ነው ዝም ብለህ ደጋግመህ እያልካት ያለው። ዮባ የሆነ ሸምድደን የመጣናትን ወይ ልንናገር ያሰብናትን ነገር ብቻ አይደለም መናገር ያለብን፣ የተጠየቅነውን ጥያቄ ነው በመጽሐፍ ቅዱስ የማስረጃ መመለስ ያለብን። እሺ፣ ለማንኛውም ከመጀመሪያው ሀሳብ ላይ ልቀጥል አንድ ጊዜ። ሰዎች በእምነት እና በስራ የዘላለም ሕይወትን አያገኙም ብለናል። በጣም ጥሩ። ሰዎች የዘላለም ሕይወትን በማመናቸው ብቻ ያገኛሉ ማለት ነው አይደል ወንድማችን ኢዮብ?
አዎ።
በጣም ጥሩ። እሺ፣ ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። ምን ላይ እናውጣ?
ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ?
አዎ፣ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። በእምነት ብቻ የሚል ሀሳብን የያዘ የመጽሐፍ ቅዱስ ማስረጃ።
አንተ በስራ የዳኑትን አቅርብልኝ እንጂ መጀመሪያ በእምነት ብቻ ነው ምንድን ነው ብለኸኝ የለ። ስለዚህ ከእምነትና ስራን አንድ ላይ አድርገው የዳኑትን አንተ ንገረኝ መጀመሪያ ይሻል። የሀሳቡ ባለቤት አንተ ስለሆንክ።
እዮባ፣ ከዚህ በፊት guest ላይ ገብተህ ተወያይተህ ታውቃለህ?
ከአንተ ጋር አውርቻለሁ እኮ፣ ከአንተ ጋር አውርቻለሁ። ስለምትረሳኝ ነው። አንተ ሁለቴ አውርተናል ከአንተ ጋር።
እኔ ብዙ ሰው በጣም ብዙ ሰው ነው የሚገባው። Please አትፍረዱብኝ እሺ። ብዙ ሰው ይገባል። ስለዚህ ላስታውሳችሁ አልችልም። ለማንኛውም ወንድማችን እኛ በደንብ አድርገን እናስረዳሃለን። ለምሳሌ እኔ አሁን ሰዎች በእምነትና በስራ ነው የዘላለም ሕይወትን የሚያገኙት ብዬ ሳምን መጽሐፍ ቅዱስ መሰረት አለኝ። ስለዚህ ለዚህ ላመንኩት ነገር ደግሞ የግድ መጽሐፍ ቅዱስ ማስረጃዎችን አወጣለሁ። ግን አሁን ጥያቄ ስንጠይቅ የመለስክልን አንተ ስለሆንክ ለመለስከው ምላሽ ማስረጃ ስጠኝ ያልከው ከመጽሐፍ ቅዱስ already እኮ መልሰህልኛል። ስጠይቅህ no አንተ ጀምር አላልከኝም። መልሱን አንተ መልሰህልኛል። የመለስከልኝን መልስ መጽሐፍ ቅዱስ ማስረጃ ስጠኝ ስል ወራጅ ያለ አትበላ እዮባ፣ እሺ ወራጅ ያለ አትበለን። በል አሁን የመጽሐፍ ቅዱስ ማስረጃ ስጠን። Comment section ሳታይ እስኪ የመጽሐፍ ቅዱስ ማስረጃ ይወጣለን።
አይ እኔ አላይም comment section ለምን
በቃ አይ ውሸቴን ነው እውነት። አይ ችግር የለውም ይጻፉልህ።
ባይም ችግር የለውም፣ ግን አንተ ሀሳቡን ስላነሳው አንተ እንድትሰጠኝ እኮ ነው።
አዎ ችግር የለውም እኛ እናስረዳለን። እዮብ አልደግመውም። እሺ በደንብ አዳምጠኝ። መልሰህልናል። ሰዎች በማመን ብቻ የዘላለም ሕይወት ያገኛሉ ብለህ መልስ ሰጥተሃል አይደለ? ለመለስከው መልስ መጽሐፍ ቅዱስ የማስረጃ ስጠኝ ያልኩህ አሁን እንዴ ተረት ተረት ቢሆንስ የነገርከን መጽሐፍ ቅዱሳዊ ሀሳብ እንደሆነ እንረዳ። ማስረጃ ስጠን ከመጽሐፍ ቅዱስ ላይ የመለስከው ምላሽ።
እሺ ያው ሮሜ 10:9፣ ሮሜ 10 ከ9 እስከ 10።
Okay እሺ፣ ሮሜ ምዕራፍ ስንት አልከኝ?
9 እስከ 10።
እሺ አትውጣ። እሺ ከ live ላይ አትውጣ። እሺ
ክፍሉን ለማየት ነው።
ከ9 እስከ 10 አነብልሃለሁ። በዚህ ጊዜ እመጣለሁ ለሳራም ልጅ ይሆንላታል የሚል ተስፋና ቃል ነውና፣ ይህ ብቻ አይደለም፣ ነገር ግን ርብቃ ደግሞ ከአንዱ አባታችን ከይስሐቅ በጸነሰች ጊዜ ይላል። ሮሜ 9 ከ9 እስከ 10 እንደዚህ ነው የሚለው። ኢዮባ
10 ነው ያልኩት።
ምን አልከኝ? ኢዮብ ኧረ እባክህ እባክህን ያወጣልሃል። ወደ live ተመለስ። ዳ ብላችሁ ጻፉላችሁ። ኧረ እንደው ፕሮቴስታንቲዝም እንደዚህ ዘመን እግዚአብሔርን ፕሮቴስታንቲዝም በጣም የተዋረደበት ዘመን የለም። እግዚአብሔር ምስክር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አዳ እያላችሁ እየጻፋችሁ እዮብ እዮብ ወጣች። እሺ እንቀጥላለን። ለሌሎች እድል እንሰጣለን። እዮባዬ ሌላ ጊዜ በደንብ ዝግጁ ሳትሆን guest አትግባ። በቃ እሺ፣ በደንብ ዝግጁ ሳትሆን guest አትግባ።